እና መንግስት ልታስፈነቅለው እንዲህ ልጁን አሳመነ። ኧረ ተው።
ጥያቄያችን እኮ እሱ ነበር። እኛም ኢየሱስ ምንድን ነው ያለው? ያመነ ካለ ተራራ ያንቀሳቀሳል ሲባል የተፈለገበት ምንድን ነው ያልኩት። የተፈለገበትን አስረዳ ሲባል መንግስት ማለት አገር ነው አለኝ። ይሄ ተራራ ማለት መንግስት ነው አለና አላነሳም። Anyway እኛ ዛሬ እንጦጦ ሲነሳ ማየት ፈልገን ነበር፣ አልተሳካልንም።
እኮ አልተሳካልም። ልታስበላው ነው እንጂ ልጅ።
እንጦጦ ነበር።
አሁን እነዛ ብትል እቺ አሁን ተራራ እምነት ቢኖራችሁ ብሎ ከተራራ ጋር ሲያገናኝ የምን ታህል እምነት ቢኖራችሁ ነው ያለው?
ሰናፍጭ።
የሰናፍጭ። ሰናፍጭ ከተነሳ አይቀር ሰናፍጭ በክርስትናም በእስልምናም ትንሽ ነገር አመላካች ነው። ትንሽዬ ነገር በክርስትና በመጽሐፍ ቅዱስ ከሄድን በአይሁዶች ታሪክ ትንጥዬ ነገር አመላካች ነች አይደለ? ሰናፍጭ በእስልምና ምንድን ነው?
ቁርአን ላይ ሚስቃለ ዘራ ይለዋል።
በጣም ትንሽ ነገር ለማመልከት ነው።
ሰናፍጭ ማለት ነው። ሰናፍጭ የጎመን ዘር ፍሬ ማለት ነው።
አይ እሱን ለማወቅ ብዬ ነው። በቀደም ዕለት አብዱ ማን ነው ሲያጨናንቅ ነበረ፣ ደመረ ሲያጨናንቅ ነበር እና እየሰማሁ እያየው ነበር።
ምን እያለ?
እሱ ትምህርት አይ ኢየሱስ ዋሽቷል፣ ሰናፍጭ ከእንትኖች ጥንጥዬዋ ብሎ ዋሽቷል፣ ሌላ ነገር መግለጽ ይችላል ብሎ አብዱ ሲከራከር ነበር እና ሳየው like በእስልምና በቁርአን ላይም ሰናፍጭ ተጠቅሳለች፣ በመጽሐፍ ቅዱስ ላይም ሰናፍጭ ተጠቅሷል። እና it's like I said like must be like cultural የሆነ ነገር ነው እንጂ ከእንትኖች ለይቷቸው ከዘሮች ትንሿ አይደለ ከዘር ትንሽ ተብሎ በሚለው ብቻ ክርክር አንስቶት አይቼው ነው እና cultural የሆነ ነገር እንደሆነ ገባኝ። ለዛ ነው የጠየኩት እንዳልሳሳት ብዬ።
ያው ጎመን ዘር ትንሿ ሲባል ያው በዓለማችን ከሱ በላይ ትልቅ የለም ማለት ሳይሆን የተፈለገበት አብዛኛው ጊዜ አምላክ ይጠቀማል።
እና thank you በጣም።
በጣም ቦታው ላይ ሚስቃለ ዘራ እያለ ላውጣልህ ራሱ ልስጥ። ቁርአን ላይ በጣም ብዙ ቦታዎች ላይ ያለው ሚስቃለ ዘራ እያለ ይናገራል። ላውጣልህ አንድ ልስጥ፣ ሌላን ጊዜ እንዲሁም ማለት ነው። ሚስቃል ዘራ okay። ሱረቱ ዙልዚለት ቁጥር 7፣ ሱረቱ ዙልዚለት ቁጥር 7፣ ሱረቱ ዙልዚለት ቁጥር 7 የመጨረሻ ወደ መጨረሻ አካባቢ ላንብብልህ አማርኛውን። ዙልዚለት ቁጥር 7፣ ሱረቱ ዙልዚለት እያወጣሁ ነው። ሌላም ጊዜ እውቀት እንዲሆን ማለት ነው። ቁጥር 7 እንደዚህ ይነበባል። የብናኝን ክብደት ያክል መልካም የሰራ ሰው አለ ያገኘዋል አለ። ምንድን ነው ያለው? ፈመን የዕመል ሚስቃለ ዘራ አለ። ትንሽን እንኳን በቃ የሆነ ሚስቃለ ዘራ ማለት የጎመን ዘር ፍሬ ማለት ነው። እሷን እንኳን የምታክል የብናኝን እንኳን ክብደት ያላትን ጥሩ ስራ የሰራ ካለ ያገኘዋል ብሎ ይገልጸዋል። ዘራ የሚለው ቃል ያው በብዙ ትርጓሜ ይመጣ፣ በብዙ ትርጓሜ ብናኝ የሚለውን ቃል ይተካል፣ እንዲሁም የጎመን ዘር ፍሬ የሚለውን ይተካል። ሁለት ትርጓሜዎች አሉት። Anyway ቁርአን ላይም አለ የሚለውን ለመግለጽ ነው።
አይ ኢምራን፣ ያነሳ አብዱል ከሪም ነው እና የአብዱል ከሪም ሀሳብ እና የአንተ ሀሳብ አንድ አይደለም ወገናችን።
አመሰግናለሁ።
አብዱል ከሪም ያነሳ
ነበር።
አዎ ነበርኩ።
እሺ፣ ከተሳሳትኩኝ አርሙኝ።
አብዱል ከሪም ጋር ነው የተወያየው። አብዱል ከሪም አንስቶት ነበረ፣ የእሱ ሀሳብ ነው እና ከዘሮች ሁሉ ትንሿ ብሎ ነው እንትና ኢየሱስ ያስቀመጠው አይደለ? ከዚህ ደግሞ ከዘሮች ሁሉ ትንሿ የሚል ደግሞ ቁርአን ላይ የለም።
አስታውስ
ቁርአን ላይ እንደዛ የሚል አለ?
አይ እንደዛ ማለት ሳይሆን ከዘሮች ሁሉ ትንሿ ብሎ ሲናገር ስለ አሁን ስለ mustard seed ከ culture አንጻር ነው፣ ከንግግር አንጻር ነው፣ ከንግግር አንጻር ወይ ከ culture አንጻር ነው። ለዛ ነው ያጠናሁት እና ለዛ ነው እዚህ ድምዳሜ ላይ
ከዘር ሁሉ ትንሿ ሁሉ የሚልን አስገባ እኮ እሱ ነው ስህተት የሆነው እሱ ነው። ከዘር ሁሉ ትንሽ ብሎ ሲናገር ከዘር ሁሉ ትንሽ አይደለም እንትና ሰናፍጭ ፍሬ አይደለም።
ቆይ፣ አይ ከስር ከስር ቆይ ቆይ ከስር ጤፍ ምናምን ጤፍ ምናምን እያሉ ነው አስባችኋል።
ከዘር ሁሉ ትንሽ
አሁን አይሁዶች ጋር ጤፍ ምናምን ሲባል ኧረ እያሰብን እየተሳሰብን ወገኖች እንጂ።
አይደለም፣ እሱን አይደለም፣ ጤፍ ሳይሆን የእሱ ሀሳብ እንዲገባህ ነው። አሁን ከሳይንስ አኳያ ስትመለከተው ከሰናፍጭ ያነሱ እጅግ በጣም ብዙ ነገራቶች አሉ፣ በጣም ብዙ አሉ። ነገር ግን ከዘር ሁሉ ትንሽ ብሎ መናገሩ ይሄ ኢየሱስ እውቀት እንደሌለው ያሳያል፣ ወይም ደግሞ ውሸት ነው እንደዚህ መናገሩ ነው የአብዱልከሪም ሀሳብ እንጂ ይሄኛውና የቁርአን ጋር በፍጹም አይገናኝም።
ቁርአን ላይ እኮ እንደዛ አይልም።
አይ ቁርአን ነገር ማገናኘቱ ሳይሆን የ culture ከእንትን አንጻር ኢብራን ገብቷል አይደል?
ተረድተኸዋል ሀሳብ?
ሀሳብህን አግኝቻለሁ፣ ግን ልዩነቱን አብዱልከሪም actually ያለውን ሀሳብ አልሰማሁም። ለዛ ነው ዝም ያልኩት በማላውቀው ነገር ከማወራ ብዬ ማለት ነው። ያው ቁርአን ላይ የጎመን ዘር ፍሬ ትንሽ ነው የሚል ነገር የለም። ግን ለምሳሌ ይውላል ነው። ለምሳሌ እንደሚውል ኢየሱስ ምሳሌ ዝም ብሎ ማለት ነው የጎመን ዘር ፍሬ ቢናገር ችግር ግን ኢየሱስ ምንድን ነው ያለው? ከትንሿ ትንሿ ፍሬ ነው የገለጸው አይደለ? የማቴዎስ ወንጌል መሰለኝ ረሳሁት፣ አላውቀውም ወንጌሉን ግን አለ ትንሽ ብሎ የገለጸው አዎ፣ የማቴዎስ ወንጌል ላይ ነው ትንሽ ብሎ የገለጸበት ማለት ጥያቄያችን እሱ ላይ ነው።
የማቴዎስ ወንጌል ላይ።
ቁርአን ላይ ምሳሌ የጎመን ዘር ፍሬ ትንሽ ነው ብሎ ቢናገር ይሄ ስህተት ነው የሚሆነው። ለምን ከሱ በላይ ጤፍም አለ ሌሎችም እንትኖች አሉ ትንሽ የሆኑ ማለት ነው። እና ቁርአን ላይ እንደዛ የሚል ነገር ኢየሱስ ግን ትንሿ ብሎ የገለጸ ከእሷ በታች ትንሽ የለም ነው ያለው። ይሄ ደግሞ ስህተት ነው የሚሆነው እና ለዛ ነው ግን ያው በምሳሌ ደረጃ ቢጠቀሙ ችግር አልነበረውም። አግኝቻለሁ ሀሳብህን አንተ።
Yeah፣ እኔም እንደዛ ነው። እና like አሁን ጤፍ ምናምን ሲል ከስር ሰው እንጀራ ስላላውን እንጀራ ነው የምጠብቁት፣ አይን ያለው እንጀራ ምናምን ማለት ነው።
ለምሳሌ እኮ ያ አሁን ለምሳሌ ያክል ኪያዲ ሰውየው ደም አለቀሰ ይባላል አይደል? ደም አለቀሰ ወይም ደግሞ በቃ ብዙ አለቀሰ፣ እንባው እንደ ቦይ ነው ይባላል።
እንደ ምሳሌ አነጋገር ማለት ትክክል ትክክል። I got you.
ምሳሌ አነጋገር እንኳን ቢሆን ምሳሌ ስህተት ነው እኮ ነው ኢምራን።
አሁን ምሳሌ እኮ
የእሱ ሀሳብ ምሳሌ አነጋገር እንኳን ቢሆን ምሳሌ ራሱ በስህተት ምሳሌ ነው የሰጣቸው።
እሱም የኢየሱስ ስህተት እኮ ነው። የኢየሱስ እኔ እኮ ቆይ እሱን እኮ ልጨርስና ይገባችኋል። ሀሳብ ማለት የፈለኩት ያዲ መሰል እያልኩ ያለው ምሳሌ ዛሬ እንደ አንበሳ ቆይ፣ ዛሬ እንደ አንበሳ ጮኸ ብዬ የምናገር ከአንበሳ በላይ የሚጮህ ነገር እኮ አለ። ግን ምሳሌ ከአንበሳ በላይ የሚጮህ ነገር የለም ካልኩኝ ይሄ ውሸት ነው የሚሆነው። ከአንበሳ በላይ የሚጮህ ነገር የለም ካልኩኝ ይሄ ውሸት ነው የሚሆነው። አየህ አይደለም? ውሸት ነው የሚሆነው። ለምሳሌ ሞንታርቦ አለ፣ በቃ ብዙ ነገሮች አሉ ከአንበሳ በላይ የሚጮሁ፣ ይሄ ውሸት ነው የሚሆነው። ነገር ግን ሳወራ ምሳሌ እኔ ዛሬ ያዲ እንደ አንበሳ ጮኸ፣ ዛህራ እንደ አንበሳ ጮኸች፣ ይሄ ችግር የለውም። ኢየሱስ እንደዛ ቢሆን ችግር የለውም። ግን ኢየሱስ ምንድን ነው ያለው? በቃ ከአንበሳ በላይ የሚጮህ ነገር የለም አለ። ለምሳሌ ያክል እንደዛ ነው ያለው። ይሄ ደግሞ ውሸት ነው የሚሆነው። ሞንታርቦ አለ፣ የተለያዩ ነገሮች አሉ፣ በጣም ድምፅ ያላቸው ነገሮች ማለት ነውና በዚህ angle ነው ኢየሱስ የዛን ጊዜ ሲናገር ጎመን ዘር ብቻ ብሎ ነገር ትክክል ችግር ይሄ እንቀባለን። ግን ችግሩ ምን ላይ የሚፈጠረው ከተባለ ጎመን ዘር ከሱ በታች የለም ከተባለ ይሄ ደግሞ ግልጽ የሆነ ስህተት ይሆናል ማለት ውሸት ይሆናል። ይሄ
አይ ገብቶኛል፣ ገብቶኛል። No፣ አይ ገብቶኛል። የእሱን ሙግት እኮ ገብቶኛል። ግን እንትን አደረኩና ጥናት ውስጥ አደረኩኝና በምን angle ነው የሚለውን ለማግኘት ነው። እና ይገባኛል። ዛሬም አንቺ የገባሽበትም ይገባኛል። ከስር የሆነ ጥያቄ አለና እሱን አንድ ነገር ልበልና
ዞሮ ዞሮ የአብዱልከሪም ትክክል ነው። ያው ኢየሱስ ተሳስቶ ነው የሚለው
Obviously ትክክል ነው የሚሆነው ለአንቺ እኮ እንግዲህ common sense ነው።
አይ ሀሳቦችን
ዕንባቆም ዕንባቆም 3:3 ላይ ያለውን ጠይቆኛል ከስር እና ይሄን ተውኝ። ዕንባቆም 3:3።
ቁጥሩ ልንገር፣ ማቴዎስ ወንጌል ምዕራፍ 13 ከቁጥር 31 ጀምረሽ ያዘው ጥያቄ።
አይ actually ይዤዋለሁ። አሁን ታብሌት ከምከፍት ብዬ ነው በቃ ላይ ያዝኩት እንጂ አውቀዋለሁ። አይ እንኳን
ኢምራን፣ እንትናን አስተናግዳት፣ ጥያቄ አለኝ ያለች በጣም እንትን ያለች ነው እና እስቲ ከይቅርታ ጋር አስተናግዳት።
በቃ እሺ፣ ይሄን ሀሳብ የተነሳው ሀሳብ እናጠቃለውና ያው ሌላ ጊዜ እናወራበታለን በሰፊው። Actually አሁን የተነሳው ሀሳብ በደንብ መታየት የነበረበት ሀሳብ የጎመን ዘሩ እንኳን አወራንበት። የአዲሱ ላይ ሀሳብ ስጥና ከዛ የሆነ የተለያዩ ሀሳቦች ካውስጥና
Thank you ኢምራን። አይ ምንም ሀሳብ አያስፈልግም። ይሄ እንትን ሙግት ስለሆነ ይታወቃል። ወይ side ይዛለሁ ወይ ደግሞ ከሁለቱም ዋጋ ነው የሚሆነው እንጂ። እና thank you ኢምራን፣ ደስ ብሎኛል ስላየሁ ሁላችሁም አመሰግናለሁ። ሌላ ቀን ደግሞ አይቼዋለሁ። ፈቲም ሰላም ብያለሁ።
በጣም እናመሰግናለን። ያድያ ስትፋሲ እየገባህ አውራ አንዳንዴ።
አልጠፋም አልጠፋም። እንትን ቴሌግራም አለ እንደ ሳላን የሳላን የአህመድ አለ የወሂዶ እንትን ያለ ሜሴንጀር ያለ በውስጥ አስቀምጥልኝ፣ follow አድርጋለሁ ቴሌግራም።
Yeah አለ። ችግር የለውም። Actually ቴሌግራም ላይ ኢምራን በ search ብታደርግ ይወጣልካል እና በውስጥ አውሬን ጥያቄ የሆነ የምነግርህ ነገር ካለ በርታሽ
እሺ thank you። እሺ፣ thank you። እግዚአብሔር ይመስገን። አንተም በርታ።
እናመሰግናለን። እሺ የአሁኑ የተነሳው ሀሳብ ይዛለ
ዛሬ ትምህርቶች ግን አሉ።
ምናሽን?
የእስከ ዛሬ ትምህርቶች መከታተል ከፈለገ የእስከ ዛሬ ትምህርቶችን መከታተል ከፈለገ link ኡን ትሰጠዋለህ ስታወራ።
ኢንሻአላህ አዎ፣ እዛ ላይ አሉ። እኔ group ላይ ያው ጽሁፍ አለቅበትም ብዙም ሰሞኑን ትምህርት ጋር ወላሂ ምንም አልተመቸኝም፣ ግን ኢንሻአላህ እለቅበታለሁ። ግን ከፈለጋችሁ join አድርጎ እየገባችሁ አለ ከስር እንትን ላይ ኢምራን ብላችሁ search አድርጉ ቴሌግራም ላይ። እና ኢንሻአላህ ዛሬ የነበረን ቆይታ እዚህ ጋር ክርስትና ላይ እዚህ ጋር ይቆማል ማለት ነው። ወደ እስልምና እናልፋለን። ያው ብዙ ገና ሀሳቦች ተነስተዋል። የጎመን ዘሩ ራሱ መታየት የነበረበት ሀሳብ ነው። ያድዬም ያዲ ተባረክ ከስር እያዳመጥ ስለሆነ በጣም ደስ የሚል ቆይታ ነበር የነበረው። ወገናችን ሚኪም እንደዚሁ እናመሰግናለን። ያው በስነ ስርዓት ስላወራ ማለት ነው። የተነሳ ሀሳብ ኢየሱስ መጽሐፍ ቅዱስ እንደሆነ አይተናል። ሲቀጥል ደግሞ ያመነ ሰው ካለ ተራራን ያንቀሳቅሳል የሚለው ሀሳብ አይተናል። አሁን ወደ ጥያቄው እናልፋለን ማለት ነው። ኢሎይን የሚለው ኤሊኦ እንደዛ ነገር ጠይቅ። ኤፍሬም አረጋሽ እናውራ ጥያቄ አለኝ አለ።
እሺ።
እሺ ሰላም ብያለሁ።
ጥያቄውን ለመመለስ ፈቃደኛ ነኝ።
ሰላም ብያለሁ።
ሰላም ብያለሁ። ሰላም ናችሁ?
ሰላሙን አላ መን ተቢዐል ሁዳ። ጥያቄ አለህ እስልምና ላይ?
ጥያቄ አለኝ። By the way በጣም
ጠይቅ።
ዛሬ ጥያቄውን ከመለስክልኝ ጉድ ነው እንግዲህ እናያለን። እስቲ ጥያቄውን ከመለስክልኝ እናያለን።
እሺ። ወይኔ ዘህሩ ዛሬ ጉዴ ነው። ከባድ ጥያቄ ሊያመጣብኝ ነው። እሺ ጠይቅ።
ግን ሳትዋሽ ነው የምትመልስልኝ።
አሚን ዘህሩ እያለ ይርዳኝ። እሺ ጠይቅ።
እሺ፣ እኔ አሁን የምጠይቅህ I think ከቁርአን ነው። 96ኛው ምዕራፍ ከቁጥር 2
እሺ።
ሰው ልጅ አፈጣጠር እንዴት ነው? እሱን ማስረዳት ትችላለህ?
96 በቁጥር ስንት?
2።
Okay እሺ። ጥያቄ እዛ ላይ ምንድን ነው?
በጣም ከባድ ጥያቄ ተጠይቆ ራሱ አያውቅም አንተ።
አዎ፣ በጣም ከባድ ጥያቄ አይተነው እራሱ አናውቅምና ኤፍሬምዬ፣ ይሄ ብዙ ጊዜ የተመለሰ ጥያቄ። ለማንኛውም እዛ ጥያቄ ምንድን ነው?
አትመልስልኝማ። ለእኔ እስቲ መልስልኛ።
ጥያቄው ምንድን ነው? ጥያቄው ምንድን ነው? መጀመሪያ እ?
ሰው ልጅ አፈጣጠር እንዴት ነው እያልኩ።
እስልምና ላይ ጥያቄ ይሄ ነው፣ የሰው ልጅ እንዴት እንደሚፈጠር ነው።
አዎ፣ ይሄኛው አሁን በዚህኛው ምዕራፍ መሰረት እንዴት ነው ሰው ልጅ የሚፈጠረው?
በዚህኛው ምዕራፍ መሰረት እሺ፣ እንደዚህ ይላል ቁርአን፣ አንብብ አለ።
ሌላውን ተውና በዚህ ላይ ቆመ።
እሺ፣ ሌላውን አልፈልገውም። ይሄ ብቻ ማለት እዚህ ጋር ቆሜ የፈለግከው እንዳስረዳ። እሺ፣ ስለዚህ ያጀማ ወገናችን ሙሉ ቁርአን አይፈልግም፣ የሚፈልገው እዚህ ጋር ብቻ ነው። እሺ፣ በዚህ እንቀጥል፣ ችግር የለውም እንቀጥል። እንደዚህ ይላል፦ بعد أعوذ بالله من الشيطان الرجيم بسم الله الرحمن الرحيم اقرأ باسم ربك الذي خلق ይላል። አንብብ አለ። በዚያ ሁሉን በፈጠረው ጌታ ስም አንብብ አለ። እንቀጥል። ሰውን ከረጋ ደም በፈጠረው ጌታ ስም አንብብ። اقرأ وربك الأكرم፣ አንብብ ጌታህም በጣም ቸር ሲሆን አለ። ከዛ በኋላ ያ በብዕር ያስተማር እያለ ይቀጥላል። እዚህ ጋር ሰውን ከረጋ ደም በፈጠረው ጌታ ይላል። Okay፣ ጥያቄ እዚህ ጋር ነው።
አዎ።
እሺ፣ እዚህ ጋር ወገናችን መሰለህ፣ እዚህ ጋር የተቀመጠው step ነው። እሺ፣ step ታውቃለህ ወገናችን? Step ታውቃለህ?
ማለት እንዴት?
Step ላሳየህ። እሺ።
Step እንዴት?
ስድስተኛ ክፍል ተምረሃል?
እስቲ አስቀምጠኝ።
ስድስተኛ ክፍል ተምረሃል?
ኧረ የኔ ወንድም ጤና ባለሙያ ነኝ።
ማሻአላ በቃ እንደዛ ከሆነማ በጣም ጎበዝ ነህ።
Embryology ላስተምር ይችላል።
ቆይ እንደዛ ከሆነማ መከራከር ራሱ አይጠበቅብንም። Step ኦች ታውቃለህ? ቆይ ስሙን ረሳሁት። Step ስሙን አስታውስኝ comment ላይ።
ቅደም ተከተል።
መጀመሪያ አልጊ የሆነ ተምረን ነበር ስድስተኛ ክፍል ላይ፣ መጀመሪያ እንደዚህ መጀመሪያ እንደዚህ ተብሎ ማለት ነው። እሱን ነው የፈለግኩት። ቅደም ተከተል ሳይሆን የሆነ ስም ነበረ። ላውጣልክ እና ምሳሌ ማለት ነው የሰው ሲፈጠር መጀመሪያ ውሃ ነበረ፣ sperm ነበረ። Sperm cell ኡ ከ egg cell ጋር ሲገናኝ ምን ይፈጠራል? ይሄ የሆነ ህይወት የሚባል ወይም ደግሞ ሁለቱ ሲዋሃዱ ወደ ጽንስ ይለወጣል። ያ ጽንስ ምን ያድጋል። ሲያድግ ምን የሆነ ከተባለ ስጋ ይሆናል። ስጋ ወደ ደም እያለ አጥንት ይሆናል። ከዛ እያደገ እያደገ እየተለወጠ ይመጣል ማለት ነው። ይሄ step ይባላል። እሺ ወገናችን፣ ምሳሌ ዝንብ ስትፈጠር ዝንብ step የላትም ወገናችን። ምሳሌ አልጊ አላህ ቆይ ላውጣልህ አንዴ። የት ነበር ያስቀመጥኩት? ይሄ ስድስተኛ ክፍል በደንብ የተማር ስድስተኛ ክፍል ላይ ወላሂ።
ኢምራን ቪዲዮ ከፍተህ ከሆነ አልከፈትክም ማለት ከፍተህ መስሎ ከሆነ።
አይ ቆይ ላውጣለት መጀመሪያ።
ዑደት ብለሃል። ዑደት።
አይ ዑደት ዑደት። አይ አገኘሁት፣ አሁን አገኘሁት። ይሄ ነው። አሁን አይተህ ከሆነ እዚህ ጋር step አላቸው እንደዚህ አይደለ? አያቸው እንደዚህ egg፣ larva፣ pupa፣ adult አየሁ አይደል? እንደዚህ ትዝ አለህ ወገናችን? ዑደት ጀዛኩሙላ ዑደት cycle ጎበዝ ጀዛኩሙላ አስታውሳችሁ። Mute አንሳ ኤፍሬም፣ mute አንሳ ኤፍሬም።
ወይ።
አሁን ይሄ ይታይ። አሁን ምሳሌ የ bee እንትን ነው step ኣቸው ነው cycle ኣቸው ሲፈጠሩ ማለት ነው። መጀመሪያ እንቁላል፣ ከዛ larva፣ ከዛ pupa፣ ከዛ adult ይሆናሉ፣ ያድጋሉ፣ ወይም ደግሞ ወደ ህይወት ይመጣሉ። መጀመሪያ ምንድን ነበሩ? ምን ነው ዝባክ ዛ ከባዱ ጥያቄ አላ ከባድ ጥያቄ ነበር እኮ ያለኝ።
አዎ። አሁን አንተ ምንም አውርተህ ነው ፖለቲካ የምታወራው? አሁን ሰውን እኮ የሰው አፈጣጠር ጠይቄያለሁ።
አሁን መጣሽ እዚህ ጋር ጥያቄ መልስ።
እኔ አሁን እስካሁን ዝም ብዬ ነው ሰማሁት።
ቆይ ቆይ አንዴ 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 ቆይ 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 አንዴ ቆይ ቆይ አንዴ ቆይ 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 እሺ እንዴ ልጠይቅህ እንጂ ረጋ ብለህ አዳምጠኝ፣ ረጋ ብለህ አዳምጠኝ።
እስቲ ልንገርህ ለእኔ እሺ ቶሎ አስረዳና እኔም ላውራ። ጨርስ አንተ መጠየቅ ሳይሆን አንተ ራስን ጨርስ፣ ታዛቢ ይሰማል።
ይሄ እዚህ ጋር ምንድን ነው የሚለው?
ና መልስልኝ። እዚህ ጋር ምንድን ነው የሚለው? ዶክተር ነህ እኮ።
At least አስረዳኝን አትጠይቅ።
ቆይ ቆይ ቆይ፣ አንዴ አንዴ ኤፍሬም ኤፍሬም፣ ይሄን ቃል አንብብልኝ አንዴ። ምንድን ነው የሚለው እዚህ ጋር?
No No
ቆይ አንዴ please፣ ይሄን ቃል አንብብልኝ አንዴ። አሎ አሎ።
Larva ይባላል።
እሺ larva ምንድን ነው?
Larva።
Larva ምንድን ነው?
ይሄ አሁን ከንቡ ማለት ነው። የንቡ ወንድ ዘርና የሴት ዘር ተገናኝቶ ወደ ልጅነት እየመጣ ነው ማለት ነው።
ማሻአላህ። እሺ አሁን ምሳሌ ማለት ነው እዚህ ጋር መጣሁኝና እኔ ይሄ ንብ እኮ ንብ ከመሆኑ በፊት larva ነበር አልኩ። Larva ነበር ማለቱ egg አይደለም የሚል ያስይዛል። ወገናችን ሀሳቤን አግኝተዋል ብዬ አስባለሁ። እዚህ ጋር ንቡ ይሄ ንብ ንብ ከመሆኑ በፊት larva ነበረ ብል እኔ ሚስተር ኢምራን እንደዛ ብዬ ብናገር larva ነው ማለት egg አይደለም የሚል ነገር ያስይዛል። ቃል ያስይዛል እንደዛ የሚል ነገር መልስልኝ።
አይ፣ ለምሳሌ larva ነበር ካልክማ ድንገት አንድ step miss አድርገሃል። እንደ ሳይንስ መሰረት አንድ step አንድ step ይስማ No ልክ እኮ ነው እሱ።
እኔ አንድ step መጥቀስ የፈለግኩት አንድ step መጥቀስ የፈለግኩት አንድ step መጥቀስ የፈለግኩት የነበረውን ለማስታወስ larva ምሳሌ፣ ቆይ አንዴ larva ምሳሌ ልንገርህ። Larva በጣም የሚያስጠላ ነገር ሲታይ ያስጠላል። ሲታይ ስለሚሄ በቃ መልኩ ያስጠላል። ለምሳሌ እዚህ ጋር ይሄ ምንድን ነው ደግሞ? ይሄ ነው አላውቀውም። እዚህ ጋር larva ይሄ ነው መሰለኝ larva ይሄ መሰለኝ ቅርጹ ያስጠላል አይደል? ስለዚህ ንቡ ንብ ከመሆኑ በፊት እንደሚያስጠላ መግለጽ ፈለኩኝ። ንቡ እንደዚህ ከማማሩ በፊት እኮ ይሄ እንደዚህ ቆንጆ የምታምር ወይ ስታምር ንቧ እንደዚህ የምታምር ንብ ከመሆኗ በፊት የሚያስጠላ larva ነበር ብዬ ነገር በቃ ትል የሚያስጠላ ነገር ነው ብዬ ብናገር እዚህ ጋር larva ነው ማለት egg አልነበር የሚል ነገር ያስይዛል። መልስልኝ ዶክተር።
እዚህ ጋር I think እንደምትኑ መሰረት አንድ step miss አድርገሃል ማለት ነው እንጂ ሌላ
እኔ step አለ የፈለኩት ስለ step አለ የማወራው እኮ፣ ስለ step አለ የሚያወራው። አዳምጠኝ፣ የማወራው አዳምጠኝ፣ እንዲህ በደንብ አዳምጠኝ። እሺ ኤፍሬም፣ እዚህ ጋር ቆንጆ ንብ አለ። ቆይ አንዴ አዳምጠኝ። እዚህ ጋር በጣም ቆንጆ ንብ አለ። በጣም ደስ የምትል ቆንጆዬ ንብ አለች። እዚህ ጋር ደስ ትላለች። እና እቺ ቆንጆ ንብ ከመሆኗ በፊት የምታስጠላ larva ነበረች። በጣም አስጠሊታ የነበረች፣ ቅርጿ ራሱ ያስጠላል፣ ቅርጿ ያስጠላ ቅርጿ አይደለ? የምታስጠላ larva ነበረች ብዬ ብናገር እኔ larva ነበረች ማለት egg አይደለች የሚል ነገር ያስይዛል። Egg የሚባል ነገር step አለፈች የሚል ነገር ያስይዛል። መልስልኝ።
ያህል እኮ እንደተማረ ሰው አንድ step jump አድርገሃል ነው የሚልህ።
ስለ step አላወራሁም brother፣ ስለ Step አላወራሁም ዶክተር፣ ስለ step አላወራሁም።
አልቀበልም።
ስለ step
አዎ ለምን እንደምን ልንገርህ፣ አይ ከ larva ሳይሆን የሚፈጠረው ከመጀመሪያ ከ egg ነው ብዬ ነው የምመልስልህ።
አዳምጠኝ አንዴ። እሺ ይሄ ንብ ሲፈጠር Larva ነበር አልነበረም?
በቃ ይሄ fact ነው። እ?
ይሄ ንብ ሲፈጠር larva ነበር አልነበረም? መጀመሪያ step ላይ ይሄ ንብ ሲፈጠር larva ነበር አልነበረም?
የቱ ሲፈጠር? አለው አለው።
Larva ነበር አይደለ?
አለው አዎ።
ነበር አይደለ? አዎ ነበር።
ነበረ።
ማሻአላህ። እሺ larva ከነበረ እኔ እዚህ ጋር መግለጽ የፈለኩት step አይደለም brother፣ መግለጽ የፈለኩት ቁንጅናውን ነው። ቁንጅናውን ይሄ ንብ እኮ አልኩህ፣ አዳምጠኝ ለመጨረሻ ጊዜ፣ ከዛ በኋላ እንለያያለን ወገናችን። እሺ አዳምጠኝ በደንብ። እዚህ ጋር ቆንጆ ንብ አለ። ይሄ ንብ ቆንጆ ከመሆኑ በፊት ያስጠላ ነበር፣ larva ነበር ብዬ ብናገር ዋሽቻለሁ? ንገረኝ።
አሁን ማለት ቅድም ብያሃለሁ፣ እንደተማረ ሰው አንድ step jump አድርገሃል ብዬ ነው እንጂ ዋሽተሃል ሳይሆን አስተካከል ነው የምልህ።
ስለ step እኮ አላወራሁም። እኔ ስለ step አላወራሁም። ስለ step አላወራሁም። ስለ step አይደለም የማወራው።
Step ባታወራስ ባታወራም እኮ egg ኡን ዘለህ
እናመሰግናለን። ኤሊዮትዬ፣ ዶክተርዬ፣ ከዚህ በላይ ድቀት ነው የሚሆን። አያችኋ፣ በዚህ ዘጋ ነው። ይሄ ምርጥ ምሳሌ፣ በቃ ምርጥ ምሳሌ። አምላካችን ቁርአን ላይ መግለጽ የፈለገው ምንድነው? ከ step ነው እየገለጸ ያለው። የሰው ልጅ ሰው ከመሆኑ በፊት መጀመሪያ sperm cell አለ፣ egg cell አለ። ሁለቱ ሲዋሃዱ ምን ይፈጠራል? ጽንስ ይፈጠራል። ያ ጽንስ develop ያድጋል። እያደገ ሲመጣ ደም ይሆናል። ከዛ የረጋ ደም እያለ እያለ ምን መጨረሻ ምን ይሆናል? ሰው ይሆናል ማለት ነው። ላውጣላችሁ ቁርአን ላይ ያለ ራሱ ቁርአን ላይ አለ። فكسونا العظام لحما እያለ አምላክ አስቀምጧል። ስለዚህ ቁርአን ላይ step ኡን ገለጸልህ እንጂ ይሄ ደም ብቻ ነበር የሚል ነገር አልተናገረም። ስለዚህ ወገናችን ዘጋ ነው ማለት ነው። ምሳሌ እኔ የሰው ልጅ እኮ ሰው ከመሆኑ በፊት ደካማ የሆነ sperm ነበር። ዋሽቻለሁኝ? እኔ ዋሽቻለሁኝ? ንገረኝ። አልዋሽም። ዛራ ዋሽቻለሁኝ? የሰው ልጅ ሰው ከመሆኑ በፊት sperm ነበር ቢነገር ነበር፣ እውነት ነው። ግን sperm ነበር ማለቴ እንቁላል ጽንስ ነበር ጽንስ አይደለም የሚል ነገር አያስይዝም እኮ አያስይዝም። መጀመሪያ sperm ከዛ በኋላ እንቁላል step ነው። ይሄ step ነው ታውቃለህ፣ step ነው። ምሳሌ አንድ ሁለት ሶስት አይደለ?
እዚህ ጋር ምሳሌ አንድ ሰው አለ፣ ይሄ ሰው አለ፣ ይሄ ሰው አለ። ሰው ከመሆኑ በፊት፣ ይሄ ነገር ሰው ከመሆኑ በፊት step አለ። አንድ፣ ሁለት፣ ሶስት፣ አራት አለ። ምሳሌ እኔ ይሄ እኮ ሰው ከመሆኑ በፊት ይሄን step አልፏል ብዬ ብናገር፣ ይሄ ነበር ብዬ ብናገር ትክክለኛ አልዋሸሁም። ለምን እስቲ ከ step ይሄን step አልፎታል። ይሄ simply በዚህ መንገድ እንዘጋዋለን። Anyway ሀሳብ ካለ ስጡ ኢንሻአላህ። ከዛ የቁርአን አንቀጽ አሳያችሁና እንዘጋዋለን። እንጀራ ቀጥሎ ወንድሜ።
አይ አሰላሙ አለይኩም ወረህመቱላሂ ወበረካቱ። አይ እኔ እንኳ እንደው አምጥተህ ልክ አሁን የእንትኑን larva የሚለውን እንኳ በትክክል የማያነብ ዶክተር እኔ ገና ዛሬ ነው ያየሁትና አምጥተህለት ስዕሉን እንዲያስረዳ ብትጠይቀው ጥሩ ነበር። እሱ በመጀመሪያ ደረጃ ዶክተር ነኝ ስላለ፣ የሚያውቃለሁ ስላለ እንደዛ ቢጠየቅ ጥሩ ነበር። ስሙን እንኳ በትክክል እኮ አላነበበው።
አይ እንትን ፈጣን ዶክተር ይሆናል፣ ዘመናዊ ዶክተር ይሆናል፣ ቶሎ የተማረ ማለት ነው። ግን ቁርአን ላይ እስቲ እንመልከት፣ ስለ step ሲያወራ ማለት ነው። ተመልከቱ፣ እንደዚህ ይላል ቁርአን፣ በእርግጥ ሰውን ከነጠረ ጭቃ ፈጠርነው አለ። ይሄ ስለማን ነው የሚያወራው? ስለ አዳም ነው የሚያወራው። ጥርጥር የመጀመሪያ አዳም ጭቃ ነበር አይደለ? ጭቃ ነበር አዳም። እንቀጥል። ከዚያም በተጠበቀ መርጊያ ውስጥ የፍትወት ጠብታ አደረግን። አያችሁ፣ መጀመሪያ አዳም ነበረ አይደለ? አዳም ነበረ። ከአዳም አልመጣ፣ ከአዳም ሰው መጣ። ከዛ ከሰው ምን መጣ? Sperm መጣ። ከ sperm ተፈጠረ። ከዚያም ጠብታ በ40 ቀን የረጋ ደም አድርገን ፈጠርነው አለ። ከዛ sperm ምን ሆነ? የረጋ ደም ሆነ። የረጋ ደም ሆነ። ከመቼ በኋላ? ከ sperm ኡና egg cell ከተገናኙ በኋላ ምን ተፈጠረ? የረጋ ደም ሆነ። የረጋውን ደም ቁራጭ ስጋ አደረግነው። ከዛ ስጋው ምን ደሙ ሆነ? ስጋ ሆነ። እንቀጥል። ቁራጯንም ስጋ አጥንቶች አድርገን ፈጠርን። ስለዚህ ስጋው ምን ሆነ? አጥንት ሆነ። አጥንቱ ስጋ ለበስ ነው። ስለዚህ አጥንቱ ስጋ ለበሰ። ከዚያም ነፍስን በመዝራት ላይ ፍጥረትን አድርገን አስገኘነው። ከሰዓሊዎቹም ሁሉ በላጭ የሆነ አላህ ላቀ ብሎ ይናገራል። አያችሁ አይደለ? Step ነው፣ step ነው። ምሳሌ እዚህ ጋር ሳወራ የሰው ልጅ እኮ ሰው ከመሆኑ በፊት sperm ነበረ። ትክክል ነኝ። ለምን ከአዳም ቀጥሎ ምን ተፈጠረ? Sperm ተፈጠረ። ሊቀጥል ደግሞ የሰው ልጅ እኮ ከመፈጠሩ በፊት ደም ነበር። ትክክል ነኝ። ለምን ሰው ልጅ ያለፈው step አለ። እሱ ምንድን ደም የሚባል step ስላለ ልቀጥላቸው። ምሳሌ የሰው ልጅ እኮ ሰው ከመሆኑ በፊት አልነበረም። ትክክል ነኝ። ከዛ ወደ መኖር መጣ። Simple ይሄ ነው ወገናችን። ከባድ ጥያቄ ነው። ያስቃል። እንግዲህ ወገናችን ምንድነው ከባድ ጥያቄ ነው እና ከመለሳቸው ምናምን ያለ ራሱ መለሰው። እዚህ ጋር እናቆማለን። ብዙ ሰዓቱም እየደከመኝ ስለሆነ እዚህ ጋር እናቆማለን። ኢንሻአላህ ተስፋ ላስተናግደውና እወጣለሁ። ተስፋ ያለ
Mute ነኝ ግን።
ሰላም ብያለሁ።
እሰማለሁ።
ትሰማለህ?
ሰላም ነው።
አለ አልሐምዱሊላህ፣ ሁሉ ሰላም።
እግዚአብሔር ይመስገን። እንዴት ነህ?
አለ አልሐምዱሊላህ። ጠፍተሃል ሰሞኑን ምንድን ነው?
ያው ስራ፣ የባንክ ስራ busy አድርጎ ነው።
አይ አይ፣ ዋናው በሰላም መሆኑ ስራ ጥሩ ነው። ስራ ያሳድጋል። አላህ ደግሞ
ግድ ነው። ኢትዮጵያ ውስጥ ካልሰራ።
አይ ትክክል ነህ።
አይ፣ የቀደመ ጥያቄ ላይ reflect ላደርግ ፈልጌ ነበረ። Mute ነበርኩ ረጅም ሰዓት።
Reflect Brother፣ እኔ በጣም ደክሞኛል።
ይቅር።
ይገርምሃል፣ ዛሬ ቀድሞ ሰሞኑን busy ስለሆንኩ ይደክመኛልና ጥያቄ ልቀበልህ ልውጣ። አሁን የቆየሁት አንተ ጥያቄ ልቀበልህ ነው። እሺ ተስፋዬ ጠይቅና ልውጣ። ጥያቄ አለህ እስልምና ላይ?
እሺ፣ ቀለል ያለ ነው ጠንከር ያለ እጠይቃለሁ?
ሁሉንም ጠይቅ። እኔ አልተኛም፣ አንተ ጠይቅ እንጂ አልተኛም፣ ችግር የለም። ሁሉንም ጠይቅ ያለህ።
እሺ፣ እንግዲህ
ግን ብቻ ተስፋ የባንክ account እንዳታስከፍተኝ፣ የባንክ account እንዳታስከፍተኝ።
ሻሸመኔ ከመጣ ማለቃ አለ እንዴ?
አይ በቃ እሺ። አይ ዋናው እሱ ትምህርት ቤት ያስቸግሩናልና ዋናው እሱ ነው። ካስከፈከኝ ችግር የለውም። ቀጥል።
እሺ በቃ ለዛ ቀላል ጥያቄ ልጠይቅና ሌላ ጊዜ ደግሞ የሆነ ሳሂህ ቡኻሪ ላይ 4987 ላይ ስለ ኡስማን ጠይቃለሁ። ግን ለአሁኑ
ሁለቱም ጠይቅ። ሁለቱንም ከዚህ እንጀምር። እንዳውም ቡኻሪ ስንት ያልከኝ?
እሺ።
ቡኻሪ ቁጥሩ ንገረኝ።
4987።
እሺ 4987 ላንብብልህ። ቡኻሪ 4987 ረጅም ሀዲስ ነው። ስለ ቁርአን አሰባሰብ ነው የሚያወራው አይደለ?
ኡስማን normally አሁን እኔ የተረዳሁት ምንድን ነው?
አዎ፣ ስለ ቁርአን አሰባሰብ ነው የሚያወራው። እዛ ላይ ጥያቄ ምንድን ነው?
እዛ ላይ ጥያቄ ያ ቁርአን ላይ ሱራ 11 ቁጥር 1 አላህ መጽሐፎቹን እንደሚጠብቅና preserve እንደሚያደርጋቸው ብዙ ክፍል ላይ አለ። 12:1ም በግልጽ ተናግሯል። ተውራትንም እንጅልንም ቁርአንንም ያው አላህ እንደሚጠብቅ ማለት ነው። ግን አሁን
አሁን እዚህ ጋር ዋሽተሃል። ተውራትንም የሚል ነገር ይሄ ይቀጥል። ይሄ ስህተት ነው። እሺ ወገናችን፣ ቁርአን ብቻ የሚጠብቁ ቀጥል። ለማንኛውም
ያው በውስጧ ብርሃንን ገላጭና ይላል እኮ። እኔ ያው እሺ እሱ ረጅም
ጠባቂዎች ሊቃውንቶቹ ናቸው። ጠባቂዎች ሊቃውንቶቹ ናቸው። ቀጥል።
አሁን እኔ ጥያቄ የፈጠረብኝ ምንድን ነው፣ እንደዛ ከሆነ አሁን ነቢዩ መሐመድ revelation ኑ ሲመጣላቸው ያው ሰሃባዎች ነበሩ፣ እነ አብደላ ኢብን ሙሰይድ የሚባል፣ ዘይድ ኢብን ኡባ ኢብን ካባ የሚባል፣ ወደ አራት ነው አምስት ብዙዎች ነበሩ። እና እሳቸው ካረፉ በኋላ በእነሱ መካከል የ recitation አለ ልዩነት ተፈጠረና በመሀላቸው ግጭት እንዳለ፣ ከዛ በኋላ ኡስማን እነዚህን ግጭቶች ለማረም ሰብስቦ የሌሎቹን burn እንዳደረገ፣ ወደ አንድ መጽሐፍ እንደሰበሰበው አይነት ነገር ነው የተረዳሁት ከዚህ ክፍል ማለት ነው።
የምን ልዩነት ነው ያለው?
የ recitation።
እናመሰግናለን። Recitation ምንድን ነው?
Recitation ማለት ያው በቃል እንትን ሲሉ፣ recite ሲያደርጉ ያን
ማሻአላህ። ቁርአን በስንት አይነት መንገድ ነው የሚነበበው?
በስንት አይነት መንገድ ነው ስትል?
ቁርአን በስንት አይነት መንገድ ነው የወረደው?
ሲወርድ በራእይ መልክ ለነቢዩ መሐመድ ይወርዳል። እሳቸው ደግሞ ያው መጽሐፍም እንትንም ማለት ስለማይችሉ
ቁርአኑ አዳም የቁርአን አነባበብ አለና የቁርአን አነባበብ አለና
ይጽፋሉ አይደል? በዛ በአእምሯቸው ይይዛሉ።
ቁርአን ስንት አይነት አነባበብ አለው? በስንት አይነት መንገድ ይነበባል?
I don't know about that፣ ግን በቃላቸው የያዙ ሰዎች በዛን ዘመን እንዳሉ ተረድተው
ነቢያችን እንደዚህ አሉ። نزل القرآن على سبعة أحرف አለ። ቁርአን በሰባት አህሩፍ ወርዷል። በሰባት አይነት አነባበብ ወርዷል። አንድ ቁርአን አለ። ያን ቁርአን በሰባት አይነት መንገድ ይነበባል። خلاص ዘጋን እዚህ ጋር በቃ። ስለዚህ ኡበይ የሚያነበበት ቂራአት አለ። ኡበይ ከማን የቀረው? ከነቢያችን የቀረው። خلاص ዘጋ። ኡበይ የቀረው አለ። ከማን የቀረው? ከነቢያችን። እብነ መስዑድ ከማን የቀረው? ከነቢያችን ነው። ሁለቱም ሁሉም የቀሩት ከማን? ከነቢያችን የቀሩት። አንድ ቁርአን አለ። ያ ግን አንድ ቁርአን በስንት አይነት መንገድ ይነበባል? በሰባት አይነት መንገድ ይነበባል። እሱን ማስረጃ ላውጣልህ እዚህ። እሺ፣ ከዛ ግልጽ ይሆንልሃል። አንዴ እዚህ እያየህ ላውጣልህ። القراءات السبع أحرف السبع ያው እዚህ ጋር ተመልከት፣ ተመልከት። እዚህ እሺ ወገናችን ይታያል ብዬ አስባለሁኝ። ነቢያችን እንደዚህ አሉ። الأحرف السبع መጽሐፉን ተመልከት። መጽሐፉን እሺ ተስፋዬ፣ ነቢያችን እንደዚህ አሉ። إن هذا القرآن ይሄ ቁርአን እኮ أنزل على سبعة أحرف በሰባት አይነት አሕሩፍ ወርዷል። فاقرءوا بما تيسر منه እናንተ በገራላችሁ አንብቡት፣ በፈለጋችሁት መንገድ በሰባቱ መንገድ አንብቡ ተናገሩ። አየህ አይደለ? ስለዚህ ተፈቅዷል በሰባቱ መንገድ። ተመልከት ቀጥሎም እንደሚል ያው إن الله يأمرك أن تقرأ على أمتك على سبعة أحرف። መልአኩ ገብርኤል መጣ። ገብርኤል መጣ እንደዚያ ተመልከት። አላህ እኮ አለ يأمرك ያዛል أن تقرأ على أمتك القرآن على سبعة أحرف። አላህ ቁርአንን በሰባት አይነት መንገድ እንድታነብ ያዛል። አዛዡ ማን ነው ተስፋዬ? አዛዡ ማን ነው?
አላህ ይላል እዚህ ጋር።
ማሻአላህ። فأيما حرف قرءوا በየትኛውም ሐርፍ ቢያነቡት فقد قرءوا فقد أصابوا ትክክል ናቸው፣ የአላህን ቃል ቀርተዋል። ስለዚህ ሙስሊሞች ያን አንዱን ቁርአን በሰባት አይነት መንገድ እናነበዋለን። خلاص ተመለሰልህ?
ጥያቄን ግን ተረድተዋል እንዴ?
ተረድተዋል። ተረድተዋል። እሱ ምንድነው ከተባለ ኡበይ እና እንትና ይለያያሉ ነው ያልከው። አስረዳሁ በዚህ ባጭሩ።
አይ እንደዛ ሳይሆን በመለያየታቸው ምክንያት ዑስማን የወሰደው እርምጃ አለ አይደል?
እርምጃውን አስረዳህ።
እርምጃ እዚህ ጋር ያ የተጻፈ ነገር ስላለ ያ ማንበብ እኮ ነው። ወደ ሀፊሳ letter ላከና ሀፊሳ እጅ ላይ ያለውን የዜድ ኢብን የሚጽፋቸውን ከቁሬሽ ወገን የሆነውን ያንን ቁርአን እንዲጻፍ አደረገ። ከዛ ሌሎቹን ደግሞ ከስር ላይ ስታይ አሁን ሰብስቦ አቃጠላቸው ይላል።
በቃ አሁን ስለዚህ ወደ እሱ እንምጣ። በቃ አሁን የቅድሞ ተመለሰልህ አይደለ?
አንድ ላይ ደግሞ እንድመልስልኝ የምፈልገው ኡስማን authorization ኑን ማን ነው የሰጠው? ቁርአንን እንደዚህ ሰብስቦ እንዲጽፍ ነቢይ አይደለም ምንም አይደለም አላህ ፈቅዶለት ነው ምናምን የሚለውንም አንድ ላይ ሰብስበ መልስልኝ።
እሺ አሁንም እዚህ ጋር ተስፋዬ ኡስማን ቁርአንን ሰብስቦ አልጻፈም። እሺ ተሳስተሃል። ይሄ ራሱ ኡስማን ምንድን ነው አሰራጨ እንጂ ጽፎ አዲስ ቁርአን አልጻፈም። መጀመሪያ ይሄ ነው point ኡ። አሁን የመጀመሪያው ዘጋን ተመለሰልህ። የመጀመሪያው የኡበይና እንትና ልዩነት ተመለሰልህ። ልዩነቱ ምን እንደሆነ ልዩነት ያልከው አንተ ማነህ? አንተ ልዩነቱ ያመጣኸው እንግዲህ አንተ ነህ። ተመለሰልህ።
Recitation እኮ የ recite ሲያደርጉ በመሀላቸው ልዩነት ነበረ። በዚህ ምክንያት ጦርነት ነበረ መሀላቸው ላይ የሚል idea አለው እዚህ ጋር። እና ከዛ ኡስማን ደግሞ ምንድን ነው ያደረገው? እንደ Jewish እና እንደ ክርስቲያን መጽሐፉን ከምትበርዙ አለ። እና ያው ግልጽ እኮ ሀዲሱ ላይ አለ።
አይ እንደዛ
ይኸው አንብበው።
እኔ እኮ brother እንደዚህ ዝም የምልህ እኮ ማለት ነው አንተ ጥሩ ልጅ ነህ ብዬ ነው እንጂ አሁን እየዋሸ ነው ያለው። እና ማስረጃውን ስጠኝ። የት ነው እንደዚህ ያለው? አሁን ተዋጉ፣ አሁን ጦርነት ተዋጉ ብለኸኛል። አንደኛ፣ ሁለተኛ ደግሞ አይሁዳዊያን፣ አንዴ ቆይ፣ አይሁዳዊያን ምናምን ያልከው ነገር እሱ የለም። አሳይኝ፣ ከፍተህ ቦታውን ንገረኝ፣ አውጣ፣ አንብብልኝ።
4987ን ክፍተው የዛ ሳሂህ ቡኻሪ ላይ ማለት ነው።
አውጣ፣ ቡኻሪ ያላውጣ፣ እዚህ ጎግል ላይ ገብቼ አውጣ። እዚሁ
አውጣ። ሱና እንግዲህ ይሄ ሱና dot
ቡኻሪ 49
87።
87። እሺ ያው አውጥቼዋለሁኝ። አንብብና ቦታውን ንገረኝ፣ የት ነው እንደዛ የሚለው? ያው
እሺ ምን የሚለውን ላውጣለህ?
የትኛው መጀመሪያ ተዋጉ የሚለውን ስጠኝ። ተዋጉ።
እሺ ሁለት ሶስተኛው መስመር ላይ Iraq were waging war ምናምን የሚል የለ?
እሺ እሱ ስለምንድን ነው የሚያወራው?
በሻም እና በኢራቅ መካከል።
እሺ ሻምና ኢራቅ ምንድን ናቸው?
እንትናን ለመቆጣጠር ማን ነው አርሜኒያን።
ሻምና ኢራቅ ምንድን ናቸው?
ወይ፣ እዛው ክፍሉ አንድ ላይ የተያዘ ስለሆነ ነው። ከዛ በኋላ ምን ይላል? እሺ።
ቆይ አንዴ፣ ሻምና ኢራቅ ምንድን ናቸው?
እ?
ሻምና ኢራቅ ምንድን ናቸው?
የሀገር ስም ነው።
እሺ ማሻአላ ቀጥል። ሀገር አይዋጋም። እሺ ቀጥል ማለት ቀጥል። እሺ ቀጥል። የሀገር የሀገር ሰዎች ናቸው።
ብቻ አሁን እኔ ማለት
እሺ፣ የት ነው የተዋጉት?
ክፍሉን አርሜኒያን conquer ለማድረግ ተዋጉ ይላል። ይኸው ከፍቼ እኮ እያነበብኩ ነው።
ጥያቄ ምንድን ነበረ? ኡበይና ሌሎች ሰዎች ተዋጉ ነው ያልኩህ አንተ። ኡበይና አብዱላህ ተዋጉ ነው ያልከኝና ለእሱ ማስረጃ አምጣ እንደተዋጉ።
No, difference በ recitation መሀል difference ስለነበረ ከዛ ይላል ከዛው ላይ አለ።
ተዋጉ ነው ያልኩህ አንተ። ተዋጉ ነው ያልኩህ አንተ። ተዋጉ የት ነው እሱ?
ማነው?
አምጣ እሺ።
አሁን እኔ ዋና ነጥቤን ነው ወይስ ለምን ይሄን ክፍል ማስረጃ
አይደለም። ልመልስልህ እኮ አሁን እኮ እኔ ወደ እኮ ልመልስልህ ነበር ተስፋዬ፣ ልመልስልህ ስል እኮ አንተ ግን ማለት ነው ተስፋዬ ምን ታደርጋለህ? ምሳሌ የሌለው ነገር ትጨምራለህ። ይሄ ደግሞ ተገቢ አይደለም። ለዛ ነው ያስቆምኩህ።
የቱ ጋር ነው የጨመርኩት?
Anyway ልመልስልህ።
አሁን ለምሳሌ ጦርነት የሚል
አሁን ተዋጉ አልክ፣ ተዋጉ አልክ፣ ኡበይና እንትና ተዋጉ አልክ። የት ነው እንደዚህ ተዋጉ የሚለው?
እሺ ሻም እና ኢራቅ እዚቹ ክፍል ላይ አልተዋጉም። አሁን እኮ እያየሁ
ጥያቄ ምንድን ነው? ማን ተዋጋ? የኔ ጥያቄ ማን ተዋጋ ነው?
እሺ።
የኔ ጥያቄ ማን ተዋጋ ነው? ሻምና ኢራቅ ተዋጉ ነው የሚለው? ቆይ እዚህ ጋር ራሱ ቆይ አንዴ፣ እዚህ ጋር ሻምና ኢራቅ ተዋጉ ይላል። ሻምና ኢራቅ ተዋጉ ይላል። እዚህ ጋር ሻምና ኢራቅ ተዋግተዋል። እዚህ ጋር ምን አደረጉ?
Waging war to conquer Armenia ይላል።
ምን አደረጉ ሻምና ኢራቆች?
Waging war to conquer Armenia and Azerbaijan ይላል። እንግዲህ
ስለዚህ እነሱ ተባብረው ማንም ወረሩ? ማን ጋር ተዋጉ? አርሜኒያ ጋር ተዋጉ። خلاص የተዋጉት አርሜኒያ ጋር ነው እንጂ እርስ በርሳቸው አልተዋጉም። አንተ ግን ቅድም ምንድን ነው ያልከኝ? አንተ ግን ቅድም ምንድን ነው ያልከኝ brother? ኡበይና አንድ አንድ ኡበይና አብዱላህ ብነ መስዑድ ተዋጉ ነው ያልከኝ። ማስረጃ አምጣ።
Okay እኔ አሁን እኮ ዋናው ጥያቄም ባይዜ ለምን እንትን እያልክ እንደሆነ አላውቅም። እኔ አሁን እያልኩ ያለው
አይ አይደለም፣ እየጨመርክ ነው ያለው ብዬ እኮ ነው። ቀጥል እሺ።
ቆይ ይኸው ክፍሉ እኮ ሁሉም ሰው ማንበብ ይችላል። ለምን አነበብከው ካልከኝ ደግሞ መተው እችላለሁ፣ ችግር የለውም።
አይ እንደዛ እኮ አይደለም ወገናችን።
ችግር የለውም።
አይ ተሳስተሃል፣ ተሳስተሃል፣ ችግር የለውም።
አይ አትቆጣ። አልተሳሳትኩም። እኔ ጦርነት አለ እዚህ ጋር ግልጽ ነው። ሁለት ደግሞ እኔ አሁን እኮ prophet ኡ ስር ሆነው ቃላቸው
ቆይ አንዴ ቆይ፣ አሁን እኮ ተስፋዬ ልመልስ፣ አንድ አዳምጠኝ እሺ። ልመልስልህ ነበር እኔ ግን ልመልስልህ አሁን አልተሳሳትኩም ትለኛለህ። ተሳስተሃል እኮ brother። አንተ ምንድን ነው ያልከው? ኡበይና አብደላህ ብን መስዑድ ተዋጓል። ከየት ነው እንደዛ የት ነው የተዋጉት? እርስ በርሳቸው የት ነው የተዋጉ? አምጣ ማስረጃ።
No, recitation difference ነበረ በሁለቱ መሀል።
ተዋጉ ነው ያልከው።
Recite
ተዋጉ ተዋጉ ነው ያልከው። ተዋጉ ነው ያልከው brother። ተዋጉ ነው ያልከው አንተ። ተዋጉ ነው ያልከው አንተ።
የተዋጉትማ እነዛ አርሜኒያ እና ሼም እንትናን ለመቆጣጠር።
እኔ ስለዚህ ጠይቄሃለሁ። ጥያቄ ምን መሰለህ? አዳምጥ። ጥያቄ ምንድን ነው? አንተ ምንድን ነው ያልከው? አብደላህ ብነ መስዑድ እና ኡበይ ተዋጉ አልክ። የት ነው እንደ ተዋጉ የሚለው? አምጣ ማስረጃ።
ወይኔ ወይኔ።
ወይኔ ተው ተው አሁን አሁን በቃ ዋሽተሃል።
ኢምራን ባይዞ ይኸውልህ ችግር መመለስ ካልፈለክ ተወው፣ እኔ አንብቤ እረዳዋለሁ።
በቃ ችግር የለውም።
በል ግን እኔ እኮ
ልመልስልህ እኮ ነው።
ግን አንተ ለምን ትዋሻለህ? Brother አትዋሽም።
ወደ ሌላ
በቃ አሁን ወደ መልሱ
ሀዲሱ አለ እኮ አይደል?
ልተባበር፣ በቃ ልተባበር። እሺ ተስፋዬ ልተባበር፣ በቃ ችግር የለውም። እሺ brother፣ አሁን ጥያቄ ነገር ምናምን
ጥያቄውን እያልኩ ያለሁት እነዛ prophet ኡ ስር ሆነው prophet ኡ revelation ሲያዩ ሲጽፉ የነበሩ እነዛ አብደላ ኢብን ሙሴብ እና እነ ዘይድ፣ በእነዚህ መካከል እሳቸው ከሞቱ በኋላ recitation ላይ difference መጣ። ለምን መጣ? አንደኛው ጥያቄ። ሁለተኛ ደግሞ ኡስማን ይህንን difference አይቶ የእንትናን የዜድን ብቻ እንዲጻፍ አደረገ፣ ሌሎቹን አቃጠለ ይላል። ስለዚህ ሌሎቹ የተቃጠሉት ላይ prophet ኡ የተናገሩት revelation እንዴት ነው? Check አድርጋችሁታል ወይ? የለም። የአሁኑ ቁርአን ላይ ከተቃጠለ እንዴት ነው የሚለው ነው። እና ኡስማንን ደግሞ ማን ነው authorize ያደረገው? ማለት book ኡን ሰብስቦ እንዲጽፍ አላህ ነው ፍቃድ የሰጠው ምና የሚለውን ነው። ብዙ ጥያቄ ይፈጥራል። እና ይህንም በቅንነት ያው መልስልኝ ነው።
እሺ mute አድርገውና ልመልስልህ። ግን ችግሩ እኮ ጥያቄው ራሱ ትክክል አይደለም። ጥያቄው ትክክል አይደለም። ለምን ከተባለ አሁን አንተ ምንድን ነው ያልከው? ዘይድ የጻፈውን ቁርአን አሰራጨ ነው ያልከው። ይሄ ደግሞ ውሸት ነው። አቃጥላ ያልከው ደግሞ ቁርአን ያቃጥላ ይሆን አስመስል ያወራህ፣ ይሄም ደግሞ ውሸት ነው። አብዛኛው ጥያቄ ውሸት ነው። Anyway ልመልስልህ፣ ችግር የለውም። ተስፋዬ ብትዋሽ ራሱ እኔ አስረዳሃለሁ። እኔ እኮ አሁን በጠየቅህ ማስረጃ አሁን እንደገና ትጮኻለህ እና mute አድርገህ በቃ አዳምጥ። እሺ መጀመሪያ ወገናችን ቁርአን እንደዚህ ይላል። ሱረቱ አልሕጅር ላይ ቁጥር 9 ላይ ምንድን ነው የሚለው? እኛ ቁርአንን እኛ ወረደው እኛ እንጠብቀዋለን። በቃ አላህ የሚጠብቀው። እሺ ወገናችን፣ አሁን ይህን ከተስማማ ወገናችን አንተ ይለያያል የሚል ነገር አንስተሃል። ቁርአን እርስ በርሱ ይለያያል የሚል ነገር አንስተሃል። ቁርአን እርስ በርሱ አይለያይም ወገናችን፣ አንድ ቁርአን ነው ያለው። ግን የአንድ ቁርአን ቅድም ገልጬልሃለሁኝ በሰባት አይነት መንገድ ይነበባል። ሰባት አይነት ቂራአቶች አሉ። ማስረጃ አቅርቤልሃለሁ። ተመልከት እሺ ወገናችን፣ በደንብ ተመልከት። አልአሕሩፍ ሰብዓ መጽሐፉን እዚህ ጋር መጽሐፉን ሐዲስ ቁጥር ልንገርህ፣ ሐዲስ ቁጥር ትይዛለህ። ሰሒሁ ሙስሊም ሐዲስ ቁጥር ቅጽ 6 ሐዲስ ቁጥር 102 ላይ ታገኘዋለህ። ሰሒሁ ሙስሊም ሐዲስ ቁጥር ቅጽ 6 page 102 ላይ ታገኘዋለህ። ይሄን ያዝ እሺ። ላንብብል። እንደዚህ ይላል፣ ተመልከት። ገብርኤል መጣ ወደ ነቢያችን እንደዚህ አለ። ያው إن الله አላህ እኮ يأمرك ተመልከት፣ ተመልከት እሺ ወገናችን በማስረጃ يأمرك ያዛሃል أن تقرأ على أمتك على سبعة أحرف አላህ ህዝቦች ላይ በሰባት አይነት መንገድ እንደትነበላቸው ቁርአን ያዛሃል አለ። فأيما حرف قرءوا በየትኛውም ሐርፍ ቁርአንን ቢያነቡ فقد أصابوا ትክክል ናቸው አለ። ስለዚህ እኛ ሙስሊሞች አንድ የሆነውን የአምላካችንን ቃል በሰባት አይነት መንገድ እናነበዋለን። ኸላስ። ስለዚህ ቁርአን በሰባት አይነት መንገድ ይነበባል። ኡበይ የሚያነብበት ቅርአት አለ። ከማን የተማረው? ከነቢያችን የተማረው። እብነ መስዑድ ከማን? ከሁሉም ሁሉም ከማን የተማረው? ሁሉም ከነቢያችን ተምረዋል፣ አስተላልፈዋል። ስለዚህ እርስ በርስ መጋጨት ሳይሆን ቁርአን የወረደበት መንገድ ነው። የመጀመሪያውን ዘጋ ነው። እርስ በርሱ አይጋጭም፣ ዘጋ ነው። Okay፣ ወደ ቀጣይ ስመጣ ደግሞ እርስ በርስ ተለያየበትና ዑስማን አቃጥሎ ጻፋል። ይሄ ደግሞ ውሸት ነው። መጀመሪያ ቁርአን ማን ነው የጻፈው ወደሚለው ሀሳብ እንምጣ። ተመልከት ቁርአን ማን እንደጻፈ። ረስሙል ሙስሐፍ ይሄ መጽሐፍ ምንድን ነው የሚለው? وكان رسول الله የአላህ መልክተኛ ነበሩ። إذا نزل عليه الوحي ወህይ በወረደላቸው ጊዜ قال لمن عنده እሳቸው ጋር ሰዎች እንደዚህ ይላሉ፣ ادعوا زيدا ዘይድን ጥሩ ይላሉ። وليجب اللوح والإداوة መጽሐፍ ይዞ ይምጣ፣ ከዛ ይጽፋል። አየህ አይደለ? ስለዚህ ነብያችን ፊት ነበር የሚጻፈው ቁርአን ነብያችን ፊት ይጻፍ ነበር። በል ደግሞ ከተጻፈ በኋላ ድጋሚ ያስነብቡት ነበር እንዳይሳሳት ማለት ነው። ተመልከት። ይሄን ደግሞ የምናገኘው ነው ከተባለ እዚህ መጽሐፍ ላይ የምናገኘው መጽሐፉን ላሳይክ። ይሄ መጽሐፍ ላይ ጀምዑል ቁርአን መጽሐፉ እንደዚህ ይላል። ተመልከት። كنت أكتب الوحي عند رسول الله የአላህ መልክተኛ ጋር ተቀምጬ ወህይን እጽፍ ነበር አለ። وهو يملي علي ነቢያችን እያነበቡ فإذا فرغت ጽፌ በጨረስኩን ጊዜ قال اقرأه አንብብ ይሉኛል። ከዛ በኋላ አነበዋለሁኝ። ስለዚህ ቁርአን የተጻፈው ነቢያችን ፊት ነው። ዘጋን። ታዲያ እንዴት ነው የሆነው ሲባል በነቢያችን ጊዜ ቁርአን አልተሰበሰበም። ቁርአን በአንድ ቦታ አልተሰበሰበም ነበረ። ታዲያ ምን ሆነ ሲባል በአቡበከር ረዲየላሁ አንሁ ጊዜ ቁርአን በአንድ ቦታ ተሰበሰበ። ሰብሳቢ ማነው ከተባለ ዘይድን የሰበሰበው ረዲየላሁ አንሁ። ተመልከት፣ ፈትሁል ባሪ እንደዚህ ይላል። فلم يأمر أبو بكر إلا بكتابة ما كان مكتوبا አለ። አቡበከር ማድረግ ከተባለ ያ የተጻፈው ነገር ሰበሰበው። የተለያየ ቦታ ነበር። ላስረዳት ምሳሌ ይሄ እዚህ ጋር ወረቀቶች አሉ አይደለ? ቁርአን ናቸው። ለምሳሌ ያክል አንድ ቦታ አልነበረም፣ በአንድ ጥራዝ አልነበረም፣ የተለያየ ቦታ ነበር የነበረው። ስለዚህ ምን ተደረገ ከተባለ ያ በነብያችን ፊት የተጻፈው ቁርአን ተሰበሰበ፣ በአንድ ቦታ ተሰበሰበ። ሰብሳቢ ማን ነው? ኡበይ። ምንድን ነው ያደረገው? የተጻፈውን ቁርአን በአንድ ቦታ አስቀመጠ። አልጨመረም፣ አልቀነሰም። ገባህ አይደል? ነብያችን ፊት የተጻፈውን ቁርአን በአንድ ጥራዝ አስገባው፣ በአንድ ጥራዝ አስቀመጠው ማለት ነው። ከዛ በኋላ ምን ተፈጠረ? ጊዜያት አለፉ። ጊዜያት እያለፉ በመጣ ቁጥር ምን ተፈጠረ?
ንባብ መጨመር ተፈጠረ። ሰዎች ሲያነቡ በራሳቸው መንገድ ማንበብ ጀመሩ። ቁርአን አለ፣ ግን ቁርአንን ሲያነቡ በራሳቸው መንገድ ማንበብ ጀመሩ፣ በራሳቸው መንገድ መጻፍ ጀመሩ። ይሄ ደግሞ ስህተት ነው አይደለ? ስለዚህ ምን አደረገ ዑስማን ረዲየላሁ አንሁ? ሁሉንም ቁርአን ሰበሰባቸው። ከዛ በውሃና በእሳት ውሃ እየፈሰሰ ቀለሙ እንዲጠፋ አደረገ ማለት ነው። ለምን? ይሄ ስህተት ነው። ቁርአን በራሱ መንገድ ሰው ማንበብ አይፈቀድም። የሚነበበው በማን መንገድ ነው? በነቢያችን መንገድ ነው እንጂ የሚነበበው በራስ መንገድ አይደለም። ስለዚህ ምን አደረገ ዑስማን ረዲየላሁ አንሁ? ያ በነቢያችን ፊት የተጻፈውን ቁርአን ማድረግ አሰበሰበው በአንድ ቦታ። ከዛ በኋላ አሰራጨው ወደ የሀገሩ ዘጋም። በቃ ወደ የሀገሩ ምን አደረገው? አሰራጨው። ዑስማን ምንድን ነው ያደረገው? አልጻፈም አዲስ ቁርአን። ምንድን ነው ያደረገው ከተባለ በአቡበክር የተሰበሰበውን ቁርአን፣ ያ ነቢያችን ፊት የተጻፈውን ቁርአን ምን አደረገ? አሰራጨው ወደ የሀገሩ። መክይ ያለ፣ ኩፍይ፣ በስር ያለ፣ መደኒ፣ ወደ ሁሉም ሀገር፣ ወደ መካ፣ ወደ በስራ፣ ወደ ኩፋ፣ ወደ ሻም፣ ለራሱ ለሁሉም ሰዎች ቁርአን አሰራጨ። ስራው ምንድነው ከተባለ ቁርአን ማሰራጨት ነው እንጂ አዲስ አልጻፈም። ገባህ አይደለ? ያ ቁርአን የትኛው ቁርአን ከተባለ ተመልከት፣ ما هو مكتوب አለ፣ በነቢያችን ፊት የተጻፈው። ስለዚህ ቁርአን የትኛው? በነቢያችን ፊት የተጻፈው ማለት ነው። አየህ አይደለ? ይሄን ዘጋን። Okay፣ ይሄን ከዘጋን ለምን ተቃጠለ ወደሚለው ልምጣ። ለምን ተቃጠለ? የቀረው ለምን አቃጠለ ወደሚለው ልምጣ። ወጀም ማቃጠል ማለት ወደ እሱን አስረዳ። ማቃጠል መሰለህ ባጭሩ ውሃ መድፋት ወይም በእሳት ማቃጠል። በእሳት ይቃጠላል ወረቀቱ፣ ይሄ ወረቀቱ ይቃጠላል፣ ችግር የለውም። ይሄ ወረቀቱ ስላረጀ ይቃጠላል። ሲቀጥልም በውሃ ቀለም የዘንድ ቆዳ ነበር። ቆዳ ላይ ምን ያደርጋሉ? ቆዳ ላይ ውሃ ይደፉበታል። ቆዳ አለ፣ ቆዳ ላይ ውሃ ይደፋሉ። ለምን? ቀለሙ እንዲጠፋ ውሃ ይደፉበታል። ይሄ ነው። ስለዚህ ዑስማን ምን አደረገ ከተባለ ትክክለኛውን በነቢያችን ፊት የተጻፈውን ቁርአን አሰራጨ ወደ ያገሩ። Okay። ከዛ በኋላ ምን አደረገ? ሰዎች የጻፉት ነገር አለ በራሳቸው አና በሱ ምን አደረገ ከተባለ አቃጠለው። ሲቀጥል ደግሞ ሰዎች ምን ያደርጉ ነበር ከተባለ የራሳቸውን ሀሳብ ይጽፉ ነበር። ቁርአን አለ አይደለ? ከቁርአን ስር ምን ይጽፋሉ? ተፍሲር ይጽፋሉ። ይሄ ደግሞ አይፈቀድም። ለምን ከተባለ manuscript ነው። ቀጣይ ትውልድ ምን ሊያስብ ይችላል? ቁርአን ነው ብሎ ሊያስብ ይችላል። ስለዚህ ምን አደረገ ዑስማን ረዲየላሁ አንሁ? ሁሉንም ቁርአን ካሰራጨ በኋላ ሁሉም ቁርአን ሰበሰበ፣ የቀረውን ቁርአን ሰበሰበን አቃጠለ። ለምን ከተባለ ሰሃቦች ቁርአን ብቻ አይጽፉም ነበር። ተመልከት፣ አሁን ማስረጃ ልጥቀስልህ። ይሄ መጽሐፍ ተመልከት፣ መሐሲኑ ስለ መጽሐፉ እንደዚህ ይላል። ونزل تحريق ما سواه፣ የቀረውን ቁርአን አጠፋው ቀለሙን አለ፣ ወይም ጽሁፉ ማለት ነው። من المصاحف ከመጽሐፉ። እሺ፣ لأنهم ነገው ለምንድነው ከተባለ لأنهم كانوا يكتبون فيها التفسير፣ ሰሃቦች እኮ ከቁርአኑ ተፍሲር ይጽፉ ነበር፣ ከቁርአን ውጭ ይጽፉ ነበረ። يسمعونه من النبي፣ ከነቢያቸው የሚሰሙት ነገር ይጽፉ ነበረ። ويحتمل ذلك፣ ይሄ ደግሞ ጥርጣሬ ያመጣል። نحو الرقاع፣ ይሄ نحو الرقاع የሩቃ አምሳል ከገለጸ በኋላ لئلا ينقلها ቁርአን መስሎት እንዳይጽፍ አለ። من لا يعرف ترتيبها፣ ደረጃውን የማያውቅ ሰው ቀጣይ ትውልድ ቁርአን ነው ብሎ እንዳያስብ አደረገ ከተባለ አቃጠለው። ቁርአን አለ ምሳሌ ከቁርአን ስር ይጽፋል። ላሳይህ ምሳሌ። ይሄ ቁርአን ነው አይደለ? ይሄ ቁርአን ነው። እዚህ ጋር ቁርአን አለ። እዚህ ጋር ከሆነ ጽሁፍ አለ። እዚህ ጋር ጽሁፍ አለ። በዛን ጊዜ manuscript ነው አይደለ? አሁን ችግር የለውም፣ ሰው ያውቃል ቁርአን ምን እንደሆነ ያውቃል። የዛን ጊዜ ግን ሰዎች አያውቁም። እንደዚህ እንትን ይሄ መሳሪያ ማተሚያ መሳሪያ የለም። በእጅ ነው የሚጻፈው፣ አንድ አይነት ነው። ስለዚህ እዚህ ጋር ቁርአን አለ፣ ከስር ደግሞ ሐዲስ አለ። አየህ አይደለ? ቀጣይ ትውልድ ሲያነበው ሐዲሱ ቁርአን እንዳይመስለው ብሎ ማድረግ ከተባለ አቃጠለው። Simply ለምን ቀጣይ ትውልድ ሐዲሱ ቁርአን እንዳይመስለው አለቀ። ይሄን ያደረገው ዑስማን። ስለዚህ እኛ ጋር ያለው ቁርአን የትኛው ቁርአን ነው ከተባለ ከነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል የመጣው በፊት ለፊታቸው የተጻፈው ቁርአን ነው። አራት ነጥብ። ጠይቀኝ ያልገባ ካለ።
እሺ፣ አይ አመሰግናለሁ። By the way አንተ ጥሩ እንደው አሁን ከስር ይሄን ጥያቄ በመጠየቄ ይቅርታ ጠይቅ አንተ ውሸታም ምናምን የሚሉ ልጆች ነበሩ። ግን እኔ አሁን ይህንን ሳይ ቡሃሪ 4987ን አንብቤ መጨረሻ ላይ ደግሞ Quranic material whether written in fragmentary manuscript or whole copies be burnt ይላል። ስለዚህ ሌሎቹን ሰብስቦ አቃጠል የሚለውን ይህንን አንተ አሁን ሌሎች ከቁርአን ውጭ የሚጻፉ ነበሩ፣ እነዛን ለመለየት ትክክለኛውን ጻፈ። አሪፍ መልስ ነው የሰጠኝ። ይቅርታ ጠይቅ ምናምን የሚያስብል ነገርም አልነበሩም። አንዳንዴ የሆነ ስናነብና ስንጠይቅ ሰዎች ወደ ሌላ ነገር የሚተረጉሙት ነገር አለ። ጥሩ፣ ይሄንን በዚህ ካየን
ተመልሶልሃል።
ይሄኛው አሪፍ አድርገህ መልሰህልኛል አንተም። ምክንያቱም አልከኛ ሰዎች የተለያየ ነገር ሊጽፉ ስለሚችሉ በቃ original ኡን ትክክለኛውን ከውስጡ ለይቶ አጻፈ፣ ሌላውን እንዲቃጠል አደረገ አልከኝ። በቃ ይሄ አሪፍ መልስ ነው።
አየህ አይደለ? አየህ አይደለ? Original የጥንቱ እዚህ ጋር የጥንት original አየህ አይደለ? እዚህ ጋር የኡስማን ቁርአን አየህ አይደለ? ይሄ የትኛው ቁርአን ነው ከተባለ ኡስማን ረዲየላሁ አንሁ ያጻፈ ቁርአን ከማን ቁርአን? ከነብያችን። አንድ ቁርአን አለ። ያ ቁርአን የተጻፈው በነቢያችን የተጻፈው ወረቀት አለ፣ ይጻፋል፣ ተሰብስቦ የተቀመጠ ወረቀት አለ። ያ ወረቀት አለ። ያንን ወረቀት ኡስማን ምን አደረገ? ሰብስቦ በአንድ ቦታ አስቀመጠው። ከዛ አባዛ። ይሄ ነው በቃ አሁን ድረስ ያለው።
በነቢያችን ፊት የነበረ ቁርአን አይደለም። ይሄ ሙስሊሞች በማስረጃ የምናወራው። Anyway ዋና መመለሱ ነው brother። ግን እዚህ ጋር አንድ ሀሳብ ልስጥህና ትቀጥላለህ። እሱ ምንድነው ከተባለ ዋሸህ የሚል ነገር ተናገሩኝ የሚል ነገር አንስተሃል ተስፋዬ brother። እኔ እኮ ዝም ብዬ መለስኩልህ እንጂ ምሳሌ የተናገርካቸው ነገሮች እኮ አሉ። ምሳሌ ተዋጉ የሚል ነገር አነሳ፣ ቁርአን ኡስማን ጻፈ የሚል ነገር አነሳ። ይሄ ደግሞ ስህተት ነው። አየህ አይደለ? አሁን ይሄ ውሸት ነው አይደለ? ለዛ ነው comment ላይ የሰደቡ ማለት ነው። Comment መጥፎ ነገር አትጻፉ፣ ይቅርታ ጠይቀሃለሁ ተስፋዬ። ግን በዚህ በኩል ነው comment ላይ እንደዛ ያሉ ማለት ነው። Anyway ተመልሶልሃል ዋናው።
No፣ ችግር የለውም። ካጠፋሁም እነሱ ይኸው ይህን ክፍል ያንብቡና አጥፍተሃል የሚሉኝ እኔ ይቅርታን ጠይቃለሁ። ችግር የለውም። እኔም እኮ የጠየቅኩ አሁን ኡስማን ትክክለኛውን ትክክለኛ ካልሆነው ለይቶ ሲያጽፍ ያው የተሰጠው የነብይነት እንትን አለ ወይ የሚለው ልጠይቅ ፈልጌ ነበረ። Leave it፣ በቃ ተው፣ ችግር የለውም።
ኡስማን ቁርአን በራሱ እንትን ማድረግ አይችልም።
ሌላ አንድ
ሲጀምር ኡስማን ረዲየላሁ አንሁ አዘዝ እንጂ እሱ አይደለም የጻፈው፣ ሰሃቦች ናቸው የሰበሰቡት። እሺ።
ሐፊዛ እጅ ላይ ያለውን በደብዳቤ ለሐፊዛ ጻፈላት ዘይድ ኢብን እና ተሰብስቦ ሐፍሳ።
ሐፍሳ። ታሪኩን ላስረዳ አንዴ። ይሄ እውቀት ይሆናል። እሺ እውቀት ይሆናል። ለምሳሌ እዚህ ጋር ሊገንጥል አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስንት ወረቀት አለ እዚህ ጋር? አምስት ወረቀት አለ አይደለ? አምስት ወረቀት አለ ተስፋዬ አይደለ brother? እዚህ ጋር ይሄ ቁርአን ነው። ነቢያችን ቁርአን ያጽፉ ነበረ። ቁርአን ይጻፍበታል ወረቀቱ ላይ ግን አንድ ቦታ አልነበረም። የዛን ጊዜ ወረቀት አልነበረም ብዙና በአንድ ቦታ አልነበረም ቁርአኑ። ገባህ አይደለ? ግን የት የሚጻፈው? በማን ፊት የሚጻፈው ቁርአኑ? በነቢያችን ፊት አይደለ? አዎ ገባህ። ስለዚህ ነቢያችን ፊት ቁርአን ይጻፈ ግን አልተሰበሰበም ነበረ። በአንድ ቦታ አልነበረም። በአንድ ቦታ አልተሰበሰበም ነበረ። መቼ የተሰበሰበ ከተባለ ነቢያችን ወደ አኺራ ከሄዱ በኋላ ተሰበሰበ። ማን ሰበሰበው? በአቡበከር ረዲየላሁ አንሁ ጊዜ ሰበሰበው። ማን? ዘይድ ብን ሳቢት ረዲየላሁ አንሁ። ምን አደረገ? በአንድ ቦታ ላሳይህ። አሁን ምሳሌ ቁርአን አለ እዚህ ጋር እንደዚህ አደረገው። በአንድ ቦታ እንደዚህ ያደረገ፣ በአንድ ቦታ አስቀመጠው። ምንድን ነው ያስቀመጠው? ምንድን ነው ያስቀመጠው? ተስፋዬ? በቃ በአንድ ቦታ እንደዚህ አደረገው። በአንድ ቦታ እንደዚህ አድርጎ አስቀመጠው። ይሄ እንግዲህ የተጻፈው ይሄ ነገር ነቢያችን ፊት አይደለ? ነቢያችን ፊት የተጻፈው አይደለ? ይሄ ነገር በቃ ከዛ በኋላ ምን ተፈጠረ? ይሄ ቁርአን ተቀመጠ። ማን ጋር ተቀመጠ? ሀፍሳ ጋር። እሺ ሀፍሳ ጋር ተቀመጠ ይሄ ቁርአን። እሺ ይሄ ትክክል በቃ ዋና በቃ በነቢያችን ጊዜ የነበረ ቁርአን ተቀመጠ፣ ሀፍሳ ጋር ተቀመጠ። ከዘመናት አለፉ። ዘመናት ባለፉ ቁጥር ሰዎች ማድረግ ጀመሩ። ቁርአን ሲያነቡ በትክክል ማንበብ አቃታቸው። ሰዎች ወደ እስልምና መጡ። ገባ? ሰዎች ወደ እስልምና መግባት ጀመሩ። ምሳሌ ፋሪሶች አሉ። ፋሪሶች አረበኛ አይችሉም። ገባ? አረበኛ በደንብ ያነቡ። ስለዚህ ሲያነቡ በስህተት ማንበብ ጀመሩ ቁርአን። የተረዳህ ነው ተስፋዬ? ቁርአን በትክክል አያነቡ።
እየሰማሁ ነው ኢምራን።
የሻም ሰዎች ቁርአን በትክክል ማንበብ አይችሉም ነበር። ተሳሳቱ። በቃ ቁርአን ሲያነቡ አልገባቸውም። ይሄ አለ አረበኛ እኮ በደንብ መቻል አለብህ አይደለ? አልቻሉም። አረበኛ ወይ ይከብዳቸው ነበር። የራሳቸውን ነገር መፍጠር ጀመሩ። ከዛ ኡስማን ምን አደረገ? ይሄ ነገር ትክክል አይደለም፣ ቁርአን መነበብ ያለበት በነቢያችን አንደበት ነው እንጂ በሰው አይደለም አለና ምን አደረገ ከተባለ ሁሉም ቁርአን ሰበሰበ። ሌሎቹን ቁርአን በሙሉ ሰበሰባቸው። ሌሎቹን ሰብስቦ አስቀመጣቸው። ከዛ ምን አደረገ? ይሄን አመጣ። ይሄ ማን ጋር ነው የነበረው? ሀፍሳ ጋር አይደለ ተስፋዬ? ማን ጋር ነው የነበረው? ይሄ ሀፍሳ ጋር። ይሄ በቃ ይሄ ዋናው ቁርአን ነው። ይሄ ምን አደረገው ከተባለ አመጣና እዚህ አባዛው አባዛው ብዙ አድርጎ ብዙ አድርጎ አንድ እዚህ አወጣ፣ አንድ አወጣ፣ ሁለት እዚህ ጋር አለ። ደብተር አለቀብኝ። እስራስ አስገባሽ። ሶስት፣ አራት፣ አምስት፣ አምስት ቁርአን ጻፈ። አምስት ቁርአን ጻፈ። ይሄ አምስት ቁርአን ከየት ነው የወጣው? ከዚህ አይደለ? ከዋና ከ original ኡ አይደለ? ከዛ ምን አደረገ? ይሄንን ወደ መካ፣ ይሄንን ወደ መዲና፣ ይሄንን ወደ ኩፋ፣ ይሄን ወደ በስራ፣ ወደ ሁሉም ሀገር አሰራጨው። ወደ ሁሉም ሀገር ያሰራጨው ምንድን ነው? ይሄን ዋናው አይደለ? ይሄን እዚህ ጋር የነበረውን ቁርአን አይደለ brother? አይደለ? ይሄ ቁርአን ደግሞ original የሆነ በነቢያችን ጊዜ የተጻፈ ቁርአን በቃ ዋናው በቃ ነቢያችን ቁጭ ብለው ያጻፈ ቁርአን ይሄ ቁርአን ማለት ነው። ስለዚህ እሱም ተሰራጨ ማለት ነው። አሁን ድረስ ደግሞ እሱ ቁርአን እኛ ጋር አለ። ያው እዚህ ጋር አየሁ አይደለ? አየኸው እዚህ ጋር፣ ያው እዚህ ጋር አለ ተቀምጦ። እዚህ ጋር ምሳሌ الحي من الميت ويخرج الميت من الحي ويدبر እያለ አስቀምጦ አለ። አሁን ድረስ አለ። አየሁ አለ፣ ሙሉ አለ፣ ሙሉ አየኳ ሙሉ። ይሄ አሁን ይሄ ቁርአን የትኛው ቁርአን ከተባለ ኡስማን ረዲየላሁ አንሁ ያሰራጨ ቁርአን ነው። መጽሐፉ ራሱ መጽሐፉ ላሳይክ። መጽሐፉ ምንድን ነው የሚባለው? አልሙስሐፍ አሸሪፍ አልመንሱብ ኢላ ዑስማን ብን አፋን፣ ወደ ዑስማን ብን አፋን የሚጠጋ ቁርአን ኑስኸት ጦብጋቢ፣ የጦብጋቢ ኮፒ። አየህ አይደለ? ስለዚህ አሁን ድረስ እኛ ጋር ቁርአን አለ። ቁርአን አምላክ በዚህ መንገድ ጠበቀ። ቃል ገብቷል እኮ አምላክ። ስለዚህ ቃሉን በዚህ መንገድ ሞላ። አልሐምዱሊላህ ረቢል ዓለሚን። ሙስሊም ሲሆን በዚህ መንገድ ተጠብቋል። ተመለሰልህ ተስፋዬ?
ከሞላ ጎደል ተመልሶልኛል። እኔም check አደርጋለሁ። ምክንያቱም እያወራን ያለነው ስለ እግዚአብሔር ቃል ስለሆነ እኔም check አደርጋለሁ። የሰጠኝንም መልስ እቀበላለሁ። ወስጄ whether it is right or wrong የሚለውንም check አደርጋለሁ። ችግር የለውም።
ተባረክ። ዋናው እሱ ነው። ሌላ ጥያቄ አለ?
አንድ ልጨምርልህ ወይስ ይቅር እንተኛ?
አይ እኔ ችግር የለም፣ ደክሞኛል፣ ግን ችግር አንተ ያልሆነ ጠይቅ፣ ችግር የለውም።
እንግዲህ ያው Bible ከቁርአን በፊት ያው እንደተጻፈ እናውቃለን እና Bible ላይ ደግሞ ራእይ 1:18 አካባቢ ላይ ኢየሱስ ክርስቶስ እኔ ፊተኛም ኋለኛም ነኝ የሚል አልፋ ኦሜጋ ብሎ ራሱን የገለጸበት ቦታ አለ እና the same expression in Quran chapter 57 number 3 አካባቢ አላህም እንደዛ ራሱን ይገልጻል እና እንዴት ነው ነገሩ?
ኢየሱስ አልፋና ኦሜጋ ነኝ አላለም ኢየሱስ።
እንደዛ እያልኩ አይደለም። አስቀድሞ ኢየሱስ ክርስቶስ እኔ አልፋና ኦሜጋ ነኝ ብሎ ያው ህዝብ ሲያስተምር ነበር እና 57:3 ላይ ያለችዋን idea ከራእይ ጋር እንዴት ታያታለህ?
ኧረ አላለም።
ለማንኛውም
እሺ brother፣ መጀመሪያ አልፋና ኦሜጋ ማለት ማለት ነው ላስረዳ። አልፋ ኦሜጋ በአረበኛ الأول والآخر ነው፣ የመጀመሪያ ነው። የመጀመሪያ ምንድነው ከተባለ ከሱ በፊት ማንም የለም። هو الأول ليس قبله شيء أو كما قال። አምላክ የመጀመሪያ ከሱ በፊት ማንም የለም። ከአምላካችን በፊት ማንም አልነበረም። وهو الآخر وليس بعده شيء፣ እሱ የመጨረሻ ከሱ በኋላ ማንም የለም። ይሄ አምላካችን ነው። እሺ የሙስሊሞች አምላክ ነው። እሺ brother፣ መጽሐፍ ቅዱስ የሚለው አልፋ ወኦሜጋ ይላል። መጀመሪያ መጨረሻ። አልፋ ኦሜጋ የግሪክ ፊደሎች ናቸው። የመጀመሪያ መጨረሻ የሚል የተፈለገበት ትርጉሙ ምንድን ነው? የመጀመሪያ መጨረሻ ነው። ይሄ የተናገረው ማነው? መጽሐፍ ቅዱስ ላይ እግዚአብሔር ነው የተናገረው፣ ወይም ደግሞ ኤሎሂም የተናገረው እንጂ ኢየሱስ አልተናገረውም። አሁን አንተ ምንድን ነው ከራእይ ላይ ኢየሱስ ብሎ ተስላክ ማስረጃ አምጣ። ኢየሱስ እንዳለው የት ነው ኢየሱስ እኔ መጀመሪያ ነኝ? ኢየሱስ ጅማሮ አለው በአንድ አዳም ላይ።
ምዕራፍ 1
እሺ።
ምዕራፍ 1 ቁጥር 17፣ 18።
በቃ እንክፈተው። እሺ፣ አልፋ ወኦሜጋ ቁርአን ላውጣልህ። ሱረቱል ሐዲድ ቁጥር 3። መጀመሪያ ቁርአን ላይ ላሳይክ። እርሱ ፊትም ያለ ኋላም ቀሪ ግልጽም ስውርም ነው። እርሱ ነገር ሁሉ አዋቂ ነው። ይሄ የሙስሊሞች አምላክ ኃያሉ አምላክ አላሁ ሱብሓነሁ ወተዓላ ነው። እሺ አሁን ወደ ራእይ እንለፍ። ራእይ ስንት ነው ያልከኝ?
ራእይ ሁለት ክፍል ሰጣለሁ። 17 ምዕራፍ 1 ቁጥር 17ም አለ፣ 22 13ም አለ።
በቃ እሱን መጀመሪያ እሱን እንመልከተው።
እዛው ራእይ ላይ አዎ።
1:17 እንመልከተው መጀመሪያ። እሺ 1:17 እንደዚህ ይነበባል። ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩኝ። ቀነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛው መጨረሻው ሕያው እኔ ነኝ። ሞቼም ነበር፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው፣ የሞትና የሲኦል መክፈቻ እኔ ጋር አለ ይላል። ምንድን ነው ያለው?
እኮ ያው ግልጽ እኮ ነው።
ምንድን ነው ያለው? አልፋና ኦሜጋ ነው ያለው።
እንዴ ቁጥር 17 ምን ይላል?
ፊተኛ መጨረሻ ይላል። ፊተኛና መጨረሻ።
እኮ አልፋ ኦሜጋ ማለት ነው።
አይደለም። ግሪኩ ላሳይ። ግሪኩ አልፋና ኦሜጋ ይላል። ላሳይ። ከዛ በኋላ
ቆይ ቆይ፣ አይ አይ፣ ወደዛ ወደዚህም እንዳትል እዚች ላይ።
አልፋና ኦሜጋ ይላል። ቀጥል፣ ግን አሳይካለሁ። አልፋና ኦሜጋ እና ፊተኛ መጀመሪያ እንደሚለይ አሳይካለሁ። እሺ አንዴ ላውጣልህ መጽሐፍ ከነ ማስረጃ። እስከዛ አውራ አንተ።
እኔ ልቀጥል ወይስ?
እስከዛ አንተ አውራ፣ ችግር የለውም። ከዛ እኔ አሳይካለሁ።
ፊተኛና ይኸውልህ መጽሐፉን ልክፈተውና ምዕራፍ 1 ቁጥር 17። እሺ እንዲህ አለኝ፣ እርሱም ቀኝ እጁን እንዲህ አትፍራ፣ የመጀመሪያም የመጨረሻም እኔ ነኝ። ማለት መጽሐፍ ቅዱስ ላይም ቁርአን ላይም የመጀመሪያ የመጨረሻ ብሎ ራሱ የሚገልጸው አምላክ ካልሆነ ማን ነው? ከአምላክ ውጭ እንደዚህ ቁጥር 22 ምዕራፍ 22 ቁጥር 13 ላይም ማንበብ ይችላል። እዛው ራእይ ላይ ማለት ነው።
ይሄ መጀመሪያ ጨርስ፣ ይሄ መጀመሪያ ጨርስ፣ ይሄ መጀመሪያ እንጨርስ። ሞቼ ምን ነበር የሚለውን እንጨርስ። እሺ።
ችግር የለም ቀጥል።
አሁን መጀመሪያ መሰለክ ሰቱን መሰለክ አንተ ራእይ 1:17 ላይ አልፋና ኦሜጋ ይል መጀመሪያ እሱ ላይ እንታመን አልፋና ኦሜጋ ይል ላሳይህ። አሁን በግሪኩ ላውጣልህ መጀመሪያ፣ ከዛ ማስረጃዎችን ያቀርብልህ ሁሉም ማስረጃ ያቀርብልካለሁ። ራእይ 1:17 አልፋና ኦሜጋ በተአምር አይልም። የት ነበር መሰለ? አይዋ ተመልከት፣ ምንድን ነው የሚለው? Ego eimi ho protos kai ho ኤስካቶስ ነው እንደዛ መሰለኝ። ግሪክ አልችልም ብዙም፣ ግን እንደዛ ነው የሚለው ምንድነው? Ego eimi ho protos kai ho to ho eschatos ነው የሚለው ግሪኩ እንጂ አልፋ ኦሜጋ አይልም በተአምር። እሺ brother፣ መጀመሪያ ስንጀምር አልፋና ኦሜጋ አይልም። እሺ ተስፋዬ ተስማማ?
አልፋ ኦሜጋ ማለት ያው ፊተኛም ኋለኛ ማለት ነው። ችግር
ፊተኛ አይደለም፣ ይለያይ ይለያይ። ላስረዳክ። እሱ መጀመሪያ እሱን አስረዳክ። መጀመሪያ ግን እዚህ ጋር አልፋና ኦሜጋ አይልም። አልፋና ኦሜጋ 1:8 ላይ፣ 1:8 ላይ ይላል አልፋና ኦሜጋ። ግን እሱ ኢየሱስ አይደለም። እዛ ላይ ተመልከት። ምሳሌ እዚህ ጋር ምንድን ነው የሚለው? የት ነበር አልፋና ኦሜጋ? እዚህ ጋር ያው አይተህ ከሆነ ምንድን ነው የሚለው? Ego eimi ቱ መሰለኝ እንደዚያ የሚለው፣ አልፋ kai ቱ ኦሜጋ ቱ አየህ አለ አይ ሆ አለ አልፋ ሆ ኦሜጋ አየህ አይደለ? እንትን ከስር ያለውን የማነበት ተመልከት። ምንድን ነው የሚለው? Ego eimi ho alpha kai ho ኦሜጋ አለ። አየህ አይደለ? እዚህ ጋር ኦሜጋ አልፋና ኦሜጋ የሚል ነገር እዛ ጋር የለም። እሺ የለም brother። መጀመሪያ ይሄን እመን። አመንክ?
አልፋ ኦሜጋ ማለት ነው አንተ
እሱን አስረዳካለሁ። አልፋና ኦሜጋ ማለት መጀመሪያ ከሱ በፊት ማንም የለም ማለት ነው። ላስረዳህ፣ አዳምጠኝ። አልፋ ማለት ከአልፋ በፊት ማንም ፊደል የለም። የግሪክ የፊደል እንትን ላይ ማለት ነው የለም። የመጀመሪያ ማለት ነው። የመጀመሪያ ከሱ በፊት ማንም አልነበረም ማለት ነው። የመጨረሻ ከሱ በኋላ ማንም የለም ማለት ነው። ግን እዚህ ጋር ኢየሱስ የተጠቀመው ቃል ግን ይለያያል። እዚህ ጋር ኢየሱስ የተጠቀመው ቃል አይገናኝም። ቁጥር 17 ላይ እሱ ላስረዳክ። ፊተኛና ኋለኛ ምን እንደሆነ ላስረዳክ። ፊተኛና ኋለኛ የተባለው ምን እንደሆነ ላስረዳክ። እሺ።
እኔ አይ ቶ ጊዜንም አጨረስ።
No, ላስረዳክ። እሺ አሁን መጀመሪያ አልፋና ኦሜጋ እንደሚል አሳምኜሃለሁ። አሁን ደግሞ ቀጣይ ምንድን ነው የማሳይህ? ኢየሱስ እዚህ ጋር ምን እንደፈለገ ላስረዳ። እሺ ከሙታን በኩር ነው አይደለ? ኢየሱስ አይደለ? Brother?
ቀጥል።
አይ ቀጥል ሳይሆን ኢየሱስ ከሙታን በኩር ነው አይደለ? ኢየሱስ
እኔ እኮ ዋናው ነጥቤ እኮ ነው ያው ኢብራንን ማለት እንድትረዳኝ የምፈልገው እኔ ፊተኛም መጀመሪያም ነኝ የሚለው አገላለጽ ሱራ 57 ቁጥር 3 ላይ the same expression አላህ የተጠቀመው
ኢየሱስ እንደዛ አላለም እኮ ሙግቴ ደግሞ ነው። ኢየሱስ እንደዛ አላለም መጀመሪያ።
ይኸው ምን ፊተኛ ይኸው 22 13ንም አንብበው ሺህ ቦታ አለ በዚህ Bible ላይ።
መጀመሪያ ይሄን ከዛ ይሄን ጨርስና ከዛ ወደ ቀጣይ ደግሞ ታመጣልኛለህ። እሺ ችግር የለውም። ግን እዚህ ጋር አልፋና ኦሜጋ አይልም። ግሪኩን አሳይቻለሁ። ግሪኩ አልፋና ኦሜጋ ይላል መጀመሪያ።
አልፋ ኦሜጋ ማለት ለእኔ መጀመሪያኛ ፊተኛ የሚለውን
ግሪኩ አልፋና ኦሜጋ ይላል መጀመሪያ። ቆይ አንዴ፣ ግሪኩ መጀመሪያ፣ ቆይ አንዴ፣ ግሪኩ አልፋና ኦሜጋ ይላል። የራእይ መጽሐፍ ምዕራፍ 2 ቁጥር 17 ላይ እንደዛ ይላል።
እሺ እንደዚህ አድርግልኝ። ምዕራፍ 1 ቁጥር 17ን እንዴት ነው ፊተኛና ኋለኛ ነኝ አላለም ነው ወይስ ምንድን ነው?
አልፋና ኦሜጋ አዳምጠኝ። ፊተኛና ኋለኛና አልፋና ኦሜጋ ይለያያሉ። ፊተኛና ኋለኛ የሚለው ቃልና አልፋና ኦሜጋ ይለያያሉ። አልፋና ኦሜጋ አለ መጀመሪያ። እሺ brother እመን እሱ አንዴ አልፋና ኦሜጋ የሚለው ኢየሱስ
አይ፣ በግልጽ አሁን እኔም አንተንም እኔም ፊተኛና ኋለኛ ነኝ ብሎ ራሱን የሚገልጽ ከአምላክ በቀር አለ?
አንዴ መልስልኝ። ቆይ አንዴ መልስልኝ።
የአንተ መጽሐፍ ላይም የኔ መጽሐፍ
አለ፣ አዎ አለ። እሱ አሳይካለሁ አለ፣ ችግር የለም። እሺ መጽሐፍ ቅዱስ ላይ ፊተኞችም ኋለኞች ይሆናሉ ተብሎ ተቀምጧል። መጽሐፍ ቅዱስ ላይ ራሱ አለ። ፊተኞች ኋለኞች ይሆናሉ ተብሎ አሳይካለሁ፣ ችግር የለውም። ግን መጀመሪያ አልፋና ኦሜጋ እንደማይል እመንልኝ አንዴ please። ከዛ ወደ ቀጣይ እንለፍ። አልፋና ኦሜጋ ይል እመን።
አልፋና ኦሜጋ okay፣ exact Greek word ኡ ከሆነ ያ ግን አልፋ
በቃ ማሻአላህ። አሁን ወደ
ኦሜጋ ማለት ደግሞ መጨረሻ ማለት ነው brother።
ላስረዳክ። በቃ አሁን እሱ መጥቼ ላስረዳክ። እሺ brother፣ ኢየሱስ ሙቷል አልሞተም?
ምን ጥያቄ አለ?
ሙቷል አይደለ? ሙቷል ኢየሱስ።
ቁጥር 18 እያወራ አይደል?
የሙታን በኩር ነው አይደለም?
ቀጥል።
የሙታን በኩር ነው አይደለም?
ቀጥል።
የሙታን በኩር ነው አይደለም?
ግልጽ ነው፣ ግልጽ ነው። ሂድ።
ነው አይደለ? አዎ በለኛ። አዎ በል።
አዎ እንጂ መጽሐፉ የሚለውን እንላለን።
አዎ። ስለዚህ ኢየሱስ መጀመሪያ የምን መጀመሪያ ነው ኢየሱስ? የምን መጀመሪያ ነው ኢየሱስ?
የፍጥረት የሁሉም ነገር ማለት ነው።
ነው አይደለም? ቆይ ሳይሆን ከሞት ተነስቷል አይደለ? ከሞት ተነስቷል ኢየሱስ አይደለ?
በአካሉ ልክ ነህ።
ከሱ በፊት ከሞት የተነሳ አለ፣ ከዛ ዘላለማዊ ይሆናል። ከሞት ተነስቶ ዘላለማዊ የሆነ አለ።
ከሞት ማለት ስትል ማለት ሞትን ድል አድርጎ ተነስቶ ማንም የለም።
ቀድሞ ከሞት የተነሳ አለ። በቃ ስለዚህ የሙታን መጀመሪያ አይደለ? የሙታን በኩር ነው አይደለ?
እሱ ትክክል ነው። ከእሱ በቀር የለም። ከሞት ተነስቶ
አይ ማሻአላ። ስለዚህ ኢየሱስ ሙቶ ነበረ፣ ሙቶ ተነሳ ማለት ነው አይደለ?
ትክክል።
ስለዚህ እሱ ኢየሱስ ምን ሆነ? ኋለኛው አዳም ሆነ። ተመልከት፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 እንዲሁም ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ኋለኛው አዳም የተባለው እዚህ ጋር ማን ነው?
ኢየሱስ ክርስቶስ።
ማሻአላ ኢየሱስ ክርስቶስ። እንቀጥል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18፣ ክርስቶስ ደግሞ ወደ እግዚአብሔር እንደሚያቀርበን እርሱ ጻድቅ ሆኖ ስለ አመፀኛ አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆነ ብሎ ተናገረ። ስለዚህ ኢየሱስ መጀመሪያ ነው፣ ከዛ በኋላ ከሞት ተነሳ አይደለ? አይደለ brother? ማሻአላህ። ስለዚህ በቃ ዘጋ። እዚህ ጋር አውዶ የሚናገረው ይሄ ነው። ጎበዝ፣ በቃ አውዶ የሚናገረው ይሄ ነው። አውዶ የሚናገረው ምንድነው ከተባለ ኢየሱስ የሙታን በኩር እንደሆነ ነው የሚናገረው። ተመልከት፣ ፊተኛና መጨረሻ እንደሆነ፣ ማለትም ፊተኛ የምን ፊተኛ ነው? የሙታን ፊተኛ፣ እንዲሁም መጨረሻ ከሙታን ቀድሞ የተነሳ ነው እያለ የሚገልጸው ይሄ ነው የተፈለገበት። ከፈለግ ሌሎች ማስረጃውን ጠቅስልካለሁ።
ኢምራን፣ አንተ እንደዛ ተረዳው፣ ችግር የለውም። እዛ ጋር ክፍሉ ለማለት የፈለገው እኔ ከሙታን ፊተኛ ነኝ ከእንትን ፊተኛ ነኝ ለማለት ፈልጎ እንዳልሆነ ግልጽ ነው። ባየሁት ጊዜ ይኸውልህ፣ ይኸው እዛ ማንበብ ነው። 17 18ን አንብበን መቶ እኮ ነው።
አሁን ደግሞ እንቀጥል። እሺ፣ አሁን ይሄን ዘጋን፣ ይሄን ዘጋን። ይሄ ሌላ ጊዜ በደንብ እናወራበታለን። Actually እዚህ ጋር ለአሁን በጣም ብዙ ማስረጃዎች እኮ አንዴ አዳምጥ። ይሄን ሁላ አሁን በዚህ ጋር በከፍትልህ ይዘጋዋል፣ ግን ማስረጃ ልቆጥብ እዚህ ጋር ላቁምና ከዛ አሁን ይሄን ዘጋን። አሁን ደግሞ 17 ነው የምፈታው። 17 ቁጥር ስንት?
22 13 እዛው ራእይ።
22። እሺ፣ አሁን 22 13 እንደዚህ ይላል። አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያና መጨረሻው እኔ ነኝ ይላል። እየተናገረ ያለው ማን ነው?
ኢየሱስ።
እሱን እንመልከት። ማስረጃ ኢየሱስ እንደተናገረው።
ከላይ ጀምሮ ከቁጥር 7 ጀምሮ ማንበብ ይቻላል።
እናንብብ። ቁጥር 7 ላይ እንደዚህ ይላል። ከቁጥር 5 ጀምር። ከእንግዲህ ወዲህ ሌሊት አይሆንም፣ ጌታ አምላክ ብርሃን ላይ ያበራላቸዋል። የመብራት ብርሃን የፀሐይ ብርሃን አያስፈልጋቸውም፣ ለዘላለም ይነግሳሉ ካለ በኋላ እንቀጥል። ቁጥር 6 ላይ እርሱ እነዚህ ቃሎች የታመኑና እውነተኛ ናቸው፣ የነቢያትን መናፍስት ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ። ማን የተላከው?
እሺ፣ ቀጥላ። ኢየሱስ።
እነሆ በቶሎ እመጣለሁ። የዚህም መልአኩን የላከው ማን ነው?
ኢየሱስ።
እሺ ማሻአላ እንቀጥል። እነሆ በቶሎ እመጣለሁኝ፣ የዚህም መጽሐፍ ቃል ትንቢት ቃል የሚጠብቁ ብፁዓን ናቸው። እዚህ ጋር የተናገረው ማን ነው?
ኢየሱስ ነው እየተናገረ ያለው።
ኢየሱስ የተናገረ ያለው።
እነሆ ቶሎ እመጣለሁ ብሎ ርዕሱ ራሱ ኢየሱስ ይመጣል የሚል ርዕስ።
ርዕሱን ተወው፣ ርዕሱን አማርኛ ነው። ይሄ መልስልኛል።
ኢየሱስ ነው እየተናገረ ያለው።
ማሻአላ አሁን ሰምታ ኢየሱስ እንደሆነ እንዳረሱ ወጥመድ ውስጥ ልገባ ነው። እሺ እንቀጥል። ይህን ያየሁትና የሰማሁት እኔ ዮሐንስ ነኝ። የሰማው ማን ነው?
ኢየሱስ ነው። በራእይ ማን ነው? ዮሐንስ በራእይ ነው ያየው።
እሺ ከዛ ስለዚህ ይሄን አየ። ከዛ በሰማሁትና ባየሁት ጊዜ ይህንን ባሳየኝ በመልአኩ ፊት እሰግድ ዘንድ ተደፋሁኝ አለ። ለማን የሰገደው?
ለመልአኩ።
ስለዚህ እያወራ የነበረው ማን ነው? ማን ያሳየው? አሳዩ ማን ነው?
መልአኩ።
ቅድም እኮ ኢየሱስ ብለህ ነበረ። ስለዚህ አሁን እዚህ ጋር ምንድን ነው? አሁን
እያወራ ያለው ኢየሱስ ነው። መልአኩን ያወራ ችግር ቀጥል።
ቁጥር 9 ነበር። እርሱም እንዳታደርግ ተጠንቀቅ፣ ከአንተ ጋር ከወንድሞች ከነቢያት ጋር የዚህ መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ አለ። ቡም ያው እዚህ ጋር ባሪያ ነኝ አለ።
መልአኩ ነው ያለው። አዎ።
ስለዚህ እየተናገረ መልአኩ ነው ማለት ነው።
ቀጥል። እስከዛ መልአኩ ነው የተናገረው።
ስለዚህ እዚህ ጋር አልፋና ኦሜጋ ያለው መልአኩ ነው ማለት ነው።
ቀጥል። ቁጥር 10ን ቀጥል።
ልቀጥል። እሺ። ስለዚህ አየህ አይደል ወገኖች፣ እዚህ ጋር ኢየሱስ ነው የተናገረው ካልክ ወጥመድ ውስጥ ትገባለህ። ለምን እዚህ ጋር ባሪያ ነኝ አለ፣ ባሪያ ነኝ አለ። ስለዚህ ባሪያ ያለው ኢየሱስ ስለሆነ ማለት ነው። እንቀጥል። ለእኔም ዘመኑ ቀርቧል። የዚህም መጽሐፍ ትንቢት ቃል በማኅተም አትዝጋው። አመፀኛ ወደፊት ያምፅ፣ ርኩስም ወደፊት ይርከስ፣ ጻድቁም ወደፊት ጻድቅ ያድርግ፣ ቅዱስም ወደፊት ቅዱስ ይቅደስ። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍላለሁ። ወደፊት የሚመጣ ማን ነው?
ኢየሱስ።
እግዚአብሔር አይመጣም? አሎ አሎ፣ ከኔ ጋር ነው ወይስ ከሱ ጋር ነው? አሳውቁኝ። ከእርሱ ነው ከኔ
ከሱ ጋር ነው። ከሱ ጋር ነው።
አይ ዝም አለ፣ ዝም ብሏል። እስከዛ ሌላ እንትን ላዘጋጅለት እኔ። ስትመለስ ንገረኝ ተስፋዬ። እሺ አስብ አስብና ከዛ ስጨርስ ንገረኝ። ያው እዚህ ጋር ተስፋ ያለ
እሰማለሁ guys።
አሁን መጣ።
ዋይፋይ ተቋርጦብኝ ነው። ቀጥል። ቁጥር ስንት ላይ ነው? ካቆምንበት ቀጥል።
Okay።
እዚህ ጋር አንተ ደግም እነሆ በቶሎ እመጣለሁኝ ይላል። ማነው ወደፊት የሚመጣው?
ኢየሱስ።
እግዚአብሔር ይመጣል አይመጣም?
አይመጣም።
እግዚአብሔር አይመጣም?
በጭራሽ አይመጣም።
አሁን ሰምታችኋል። እግዚአብሔር አይመጣም ብሏል። ዳንኤል ክፈትልኝ። ትንቢተ ዳንኤል ክፈትልኝ።
ቆይ፣ ወደዛ እንዳትሮጥ። No, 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 no።
መጽሐፍ ቅዱስ ቆይ፣ ቆይ፣ አንዴ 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 ቆይ፣ አንዴ አንዴ አንዴ፣ አብ አይመጣም ብለኛል።
ክፍል አታምልጥ። እያመለጥክ ነው።
ቆይ አንዴ፣ አብ አይመጣም ብለኛል። ቆይ እዚህ ጋር stop። አብ አይመጣም ብለኛል። ትንቢተ ዳንኤል ምዕራፍ 7 ቁጥር 9 አንብብልኝ።
ትንቢተ ዳንኤል አወጣዋለሁ። ቁጥሩን ንገረኝ።
ምዕራፍ 7፣ ቆይ ምዕራፍ 7 አለ ልስጥህ አንዴ። ምዕራፍ 7 አይደለም፣ ተሳስቻለሁ። ምዕራፍ 7 ሳይሆን ዳንኤል፣ ቆይ፣ በዘመናት የሸመገለ ይመጣል። ዳንኤል ስንት መሰለ? ቆይ አንዴ።
እንትን 7:13 ነው፣ አውቀዋለሁ። ሂድ።
ክፈተው። እሺ፣ 7:13 ክፈተው። አዎ።
7:13 14።
ክፈተው፣ ክፈተው፣ ትክክል ክፈተው፣ ትክክል ነኝ። ክፈተው፣ አንብበው።
ላንብብልህ።
እሺ አንብበው። ትክክል
7:13። ሌሊት ባየሁት ራእይ፣ ይኸውልህ፣ ይሄ በጣም ኢየሱስ ክርስቶስ እንደሚመጣ ትንቢት።
ትክክል።
ሌሊት ባየሁት ራእይ የሰው ልጅ የሚመስል ከሰማይ ደመና ጋር ሲመጣ አየሁ። ወደ ጥንታዊቱ ጥንቱ መጣ፣ ወደፊቱም አቀረቡት። ወደ ጥንታዊቱ ጥንቱ መጣ ሲል ያ የሰው ልጅ የሚመስለው ወደ እግዚአብሔር ቀረበ። ጥንታዊቱ ጥንቱ የሚለው እግዚአብሔርን ነው የሚወክለው።
ቁጥር ስንት ነው የምታነበው?
ቁጥር 13።
እኔ ጋር እንደዛ ይላል። እኔ ጋር የሚለው በሌሊት ራእይ ያየሁኝ እነሆ የሰው ልጅ የሚመስል ከሰማይ ዳመና ጋር መጣ፣ በዘመናት ወደ ሸመገለው ደረሰ ይላል።
ያ በዘመናት ወደ የሸመገለው የሚለው ማንን ነው የሚገልጸው? እግዚአብሔርን ነው የሚገልጸው።
አይዋ ማሻአላ። በቃ ይሄን የፈለግኩት፣ ይሄን የፈለግኩት።
ቀጥላ ቁጥር 14ን ቀጥል።
እሺ፣ ወገኖችና አሕዛብ በልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስት ሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ይላል። የፈለግኩት ይሄን ማሻአላ።
ስለዚህ ያ ለዘመናት የሸመገለው ለዚህ የሰው ልጅ ለሚመስለው ምን ሰጠው ማለት ነው? ይህንን ስልጣን ሰጠው።
በዘመናት የሸመገለው ማን ነው?
እግዚአብሔር።
እንዳረሱ በዘመናት የሸመገለው እግዚአብሔር ነው። ኢየሱስ ነው አይደለም? ኢየሱስ ነው በዘመናት የሸመገለው።
እግዚአብሔር ነው። አሃ ክፍሉን እዚሁ ጠንቅቀን ተረድተን
ማሻአላ። በቃ አሁን ያዙ። በዘመናት የሸመገለው እግዚአብሔር ነው። ማሻአላ። ዳንኤል 7
ቁጥር 14ን አንብብ፣ 14ን አንብብ።
ዳንኤል 7:22 አንድ፣ ዳንኤል 7:22 አንድ አንብብልኝ።
No, no፣ 14ን አንብብልኝ።
አንብብ ግን አንድ ይሄን ብቻ ከዛ እንዘጋዋለን። ዳንኤል 7:22 አንብብልኝ። 7:22።
አለ። ይህም የሆነ ጥንታዊቱ ጥንቱ እስኪመጣና ለልዑሉ ቅዱሳን እስኪፈርድላቸው ድረስ ነበር። ከዚያም የልዑሉ ቅዱሳን መንግስቱ የሚወርስበት ዘመን ልዑሉ እ?
ያንተ አዲሱ ነው፣ ቀምሞታል። ያንተ አዲሱ ነው፣ ቀምሞታል። አዲስ በደንብ ጨምሮበታል። እኔ ላንብብልህ፣ እኔ ጋር ያለው የጥንቱ ማለት ነው። በዘመናት የሸመገለው እስኪመጣ ድረስ አለ። እኔ የማነብልህ 1962 እትሙን ነው የማነብልህ። እንደዚህ ይላል። በዘመናት የሸመገለው እስኪመጣ ድረስ አለ። ማን የሚመጣው? ቡም። በዘመናት የሸመገለው እግዚአብሔር ነው አለ። ስለዚህ እግዚአብሔር ይመጣል። ያው እሱ ቅድም አይመጣም ብሎ ነበር፣ ተበላ። ዘጋን። እዚህ ጋር ተስፋዬ ተነጥቀሃል እንዴ? ተስፋዬ።
ኢምሩዬ በቃ ለማንኛውም ያው በጣም ነው ማመሰግነው። እንግዲህ ፈጣሪ እድሜና ጤና ይስጣችሁ ሁላችሁንም። በቃ ትችላለህ ማለት ያው እያስተያየን ነው፣ ቁጭ ብለን እስካሁን እያየን ነው። ትችላለህ። በጣም ነው የማመሰግነው። ያው ጥያቄ ካለኝ ጠይቃለሁ ነገ። አሁን እረፍ እያሉክ ነው፣ እረፍ። እንግዲህ ባገኘው ሰዓት እጠይቅሃለሁ የእኔ ወንድም። ፈጣሪ እድሜና ጤና ይስጥህ ብያለሁ።
አሚን። ለአንቺም እንደዛ በርቺ እሺ። ወገናችን ሳሪ በደንብ አንብቢ። እኛም ከጎንሽ ነን። እሺ ሳሪ።
እሺ ወንድሜ፣ አረ እያሳያችሁኝ ነው። ያው በውስጥም ጥሩ ጥሩ እህቶች አፍርቻለሁ። እንደዛ ወንድሞች፣ አሁን ያው መጥቀስ አያስፈልግም። ለምታደርጉልኝ ነገር ሁሉ አመሰግናለሁ። ፈጣሪ እድሜና ጤና ይስጣችሁ ብያለሁ። ያው ጥያቄ ካለኝ ጠይቃለሁ። ትላንትናም ማን ነበረች እህቴ አሲያ የሆነ ነገር ጠይቂያት እነሱን ጠይቂ ብላኝ ነበረ። ያው እሷ ብዙ መረጃ እኔ ማለቴ እንደ ብዙ እንትን አላውቅም ምናምን ነገር ስላለችኝ ነው።
እና ያው አሁን እረፍ፣ ነገ እንገናኛለን። እንደተለመደው ያው ላኩልኝ፣ ኢምራን ሲገባ ላኩልኝ። ምክንያቱም እኔ ኢምራንን አላቅም። ሁለቱንም ነው የሚያሳየኝ፣ ቁርአንንም ነው የሚያሳየኝ፣ መጽሐፍ ቅዱስንም እያሳየኝ እያስተማረኝ ያለው ለእውነቱ ስል ማለት ነው። እና ያው የተበረዘው ስለሱ አያገባኝም፣ ግን ያው አምጥቶ መጥፎ ነገር አላሳየኝም። የእናንተ ይሄ ይላል፣ የኛ ይሄ ይላል ነው እያለኝ ያለው ማለት ነው። እና የእናንተ ይሄ አመሰግናለሁ። እድሜና ጤና ይስጥ ብያለሁ። ነገ ጠይቃለሁ። ደህና ደሩልኝ። መልካም አዳር ይሁንላችሁ።
ተባረክ። እሺ፣ እኛም እናመሰግናለን ሳድዬ። ነገ መልካም ምሽት ይሆንልሽ። ነገ እንገናኛለን ኢንሻአላህ። በደንብ አንብቢ። I think ተስፋዬ ተመልሷል። ተስፋዬ፣ ሁላችሁም ዱዓ አድርጉላት። እሺ ወገናችን ሳራ አላህ ሂዳያ እንዲሰጣት ሁላችሁም ዱዓ አድርጉላት። አላህ ሂዳያ ይስጣት እህታችን ወገናችን።
አዎ፣ በዚህ አጋጣሚ ኢምራን ያው ተስፋዬ እስኪመጣ ድረስ አንዳንድ ነገሮች ያው አሱም አለች በውስጥ እንዲላክልኝ የምፈልግ ነገሮች አሉ፣ አንዳንድ ጥቅሶች ማለት ነው። እና ያን ትልኩልኛላችሁ። ለእኔ አይደለም፣ እኔ እዚህ መጥቼ ነው የምማረው። ለአባቴ አንዳንድ ነገሮች መላክ ፈልጋለሁ እና ይህን እንትን አድርጉልኝ ካላስቸገርኳችሁ ከይቅርታ ጋር የምጠይቃችሁ ነገር screenshot እያደረጋችሁ ላኩልኝ። እኔ ደግሞ ለእህቴና ለአባቴ ልክላቸዋለሁ ማለት ነው።
አይ፣ ምን ታደርጊያለሽ መሰለሽ ሳሪ፣ ላሳይሽ። እኔ ማግኘት ከፈለግሽ ቴሌግራም ላይ ታገኘኛለሽ። እንዴት መሰለሽ የምታገኝ? ቆይ አንዴ ሞባይል ላምጣ። ቴሌግራም፣ ቲክቶክ ግቢ። ከዛ ከስር አይተሽ እኔ ንክኝማ እንዴ ሳሪ።
እሺ።
ከኔ ስር እዚህ ጋር ይታይሻል። Username ያለ ኢምራን አፖሎጀቲክስ የሚለው ማለት ነው። ይሄ እዚሁ ላይ ላሳይሽና ከዛ በኋላ check ታደርጊዋለሽ።
እሺ ቆይ አሳየኝና ከዛ check ላድርግ።
ይህን አንድ ጊዜ ንኪ፣ አንድ ጊዜ ንኪ። ስነኪ ኮፒ ያደርገዋል። ኮፒ ሆነ ማለት ነው። ከዛ ቴሌግራም ዲና search አግኝ። ቴሌግራም ትገቢና search አግኝ።
በዚህ እሺ ወንድሜ፣ እሺ።
ከዛ ይወጣልሻል። እኔ እወጣልሻለሁ። ላሳይሽ post ሳደርገው እዚህ ጋር ያው መጣ፣ ያው መጣ። አይሽ አይደለ? መጣ መጣ። ይሄ እኔ ነኝ። ይሄ ስከፍቼው እኔ እዚህ ጋር መጣሁኝ ማለት ነው እዚህ ጋር። ስለዚህ በዚህ መንገድ እኔ ልታገኝ ትችያለሽ ቴሌግራም ላይ ማለት ነው።
እሺ ወንድሜ አመሰግናለሁ።
እሺ ተባረኪ። መልካም ምሽት ይሁንልሽ ለሁላችንም። ኢንሻአላህ በደንብ
ለእናንተ። እሺ አነባለሁ።
አላህ ሂዳያ ይስጥሽ። Actually እንትና ወጥቷል። ይሄ ስሙ ማን ነበር? ወጥቷል። ተስፋዬ ስለወጣ ከዚህ በላይ መቆየት ለእኔ ይደክመኛል። ወላሂ ዛሬ ቀኑ ሙሉ ስዞር ነው ያልኩት እና ሰሞኑን አፉ በሉኝ ትንሽ ሀጃዎች በዝተውብኛል ትምህርት ምናምን እና ለዛ ነው። I think ከ20 ቀን ወይም ደግሞ ከ15 ቀን በኋላ free ሆና ትምህርት ስለምጨርስ የዛን ጊዜ በሰፊው እንገናኛለን። ግን እስከዛ ድረስ እንደዚህ መሀል መሀል ላይ እየገባሁኝ አወራችሁ። ተስፋዬ በቃ ነገ እንገናኝ። እሺ brother ይበቃሃል ለዛሬ። ያው አብ እንደሚመጣ ላሳይክና ይበቃሃል። ትንቢተ ዳንኤል ምዕራፍ 7 ላይ በዘመናት የሸመገለው እስኪመጣ ድረስ ይላል። በዘመናት የሸመገለው የተባለው አብ ነው። አብ ይመጣል። እሺ ከፈለክ ከጥንት አባቶች ልስጥህ፣ ከቤተ ክርስቲያን አባቶች አንድ መጽሐፍ ልጥቀስልህ። መጽሐፈ ምስጢር ላይ ምንድን ነው የሚለው? ያው ስለ አብ መምጣት አለ በነቢዩ ዳንኤል በዘመናት የሸመገለ አመጡለት አለ። ያ ስለ አብ መምጣት አለ። ማን የሚመጣው አለ? አብ ነው አለ። ያው አብ ይመጣል። እሺ ወገናችን ይሄን ላሳየህ ብዬ ነው። Anyway ታችሁን ታየዋለህ እና እናመሰግናለን።
ኢምራን ግን
ኃያል አምላክ
ዳንኤል 7 አብ ይመጣል የሚል አንደኛ የጠቀስከው አባት ራሱ አላወቀም። ዳንኤል 7 በራሱ ላይ በዘመናት የሸመገለው የሚለውን በራሱ ጊዜ ይፈተዋል። እዛ ክፍል ላይ አለ። አንተም የሚመጣው ማለትም በዘመናት የሸመገለው የሚለው አብ ነው ያልከው ትክክል አይደለም። የጠቀስከው commentary በራሱ ትክክል አይደለም። ምክንያቱም በራሱ ጊዜ ሙሉን ብታነበው ዳንኤል 7ን በራሱ ጊዜ ይፈተዋል።
እሺ ትፈታልኛለህ አንተ። ግን መጀመሪያ ከየት ቤተ እምነት ነህ?
እኔ ያው ከሐዋርያዊት ቤተክርስቲያን ነው።
ወይ እሱን አሁን አሳይካለሁ። መጀመሪያ የጠቀስኩት የኦርቶዶክስ አባት ነው የጠቀስኩት፣ ቅዱስ አባ ጊዮርጊስ ዘጋስጫ የጠቀስኩልህ ስለ አመጣጥ ብሎ ይፈታዋል። ከአዲሱ መደበኛ ትርጉም አሳይካለሁ ከፈለክ። አዲሱ መደበኛ ትርጉም እትም ላይ ስለ እግዚአብሔር ብሎ ያስቀምጠዋል። አሁን ደግመን እናወራበትና ክፈት መጽሐፍ ቅዱስ።
አይ አሁን ምንድን ነው?
ክፈት መጽሐፍ ቅዱስን አንዴ። ቆይ አንዴ ክፈት መጽሐፍ ቅዱስን።
ምንድን ነው?
ቆይ አንዴ ክፈት መጽሐፍ ቅዱስን መጀመሪያ።
ነው።
ክፈት መጽሐፍ ቅዱስን አንዴ።
እሺ፣ አንተ ያው እኔ ጋር አንድ ስልክ ብቻ ስላለ በቪዲዮ ክፈትና ከአንድ ጀምረን እናንብበው።
አንብብልኝ።
አሁን ምንድን ነው እሺ።
አይ አይ ተኝቼ ነው የማወራህ። እንትን ትንቢተ ዳንኤል ምዕራፍ 7 ቁጥር 9 ላይ እንደዚህ ይላል፣ ዙፋኖች እስኪዘረጉ ድረስ አየሁኝ፣ በዘመናት የተሸመገለው ተቀመጠ ይላል።
ቪዲዮን ትከፍትልኛለህ እምራን?
በቃ ልክፈትልህ። እሺ። አይ እኔማ ተኝቼ ላወራህ ነበር ተደግፌ ማለት ነው። ችግር የለውም። አንዴ ጠብቀኝ።
አይ፣ ከአንድ ጀመረ። አሁን በራሱ ጊዜ ስለሚፈታ ያ commentary በራሳቸው ስላላወቁ መጽሐፉን ክፈትልኝ መጀመሪያ፣
Sorry.
ዳንኤል ምዕራፍ 7 ከመጀመሪያ አንስተ እንድታነብልኝ መጽሐፉን ክፈትልኝ።
አንድ mute አድርጌ እያወራሁ ይቅርታ። አሁን ጥያቄ መልስልኝ፣ ከዛ በኋላ ትጠይቀኛለህ አንተ። ቁጥር 7 ላይ እንደዚህ ይላል። ቁጥር 9 ላይ መጀመሪያ
ነው ይሄኛውን አይደለም እምራን፣ ከይቅርታ ጋር መጽሐፍ ቅዱስን ክፈትልኝ።
ይሄ መጽሐፍ ቅዱስ ነው። አንድ ያዳምጠኝ ወገናችን። ይሄን መልስልኝና ከዛ በኋላ አንተ የፈለግከውን አነብልሃለሁ። እሺ፣ ችግር የለውም። ግን አንዴ እዚህ ጋር አዳምጠኝ። እንደዚህ ይላል፣ ዙፋኖች እስኪዘረጉ ድረስ አየሁኝ፣ በዘመናት የሸመገለው ተቀመጠ። ማነው በዘመናት የሸመገለው የተባለው? መልስልኝ።
ክርስቶስ።
ክርስቶስ ነው። እሺ ማሻአላህ፣ እንዳለ ክርስቶስ ነው። ቁጥር 13 እንደዚህ ይላል፣ እንዳለ ክርስቶስ ነው። እንደዚህ ይላል፣ በሌሊት ራእይ አየሁኝ፣ እነሆም የሰው ልጅ የሚመስል ከሰማይ ደመና ጋር መጣ ይላል። የመጣው ማን ነው?
የሰው ልጅ።
የሰው ልጅ ማሻአላህ። የሰው ልጅ ማን ነው እዚህ ጋር?
እሺ፣ በራሱ ጊዜ ይፈታል። ያው እኛ ነን የሰው ልጅ ማለት ቅዱሳን።
ቅዱሳን ናቸው። አንድ ነው። የሰው ልጅ ነው፣ አንድ ነው የሚለው ሰዎች አይደለም። አንድ ሰው ነው። የሰው ልጅ አንድ ሰው ነው። Bible ላይ የሰው ልጅ የሚባለው ማን ነው?
ችግር የለውም። አሁን ምን እኔ እኮ አይደለሁም፣ በራሱ ጊዜ ከታች በኩል ይፈታል እኮ በራሱ ጊዜ። አሁን ሙሉን ብናነበው ምንም ችግር የለም እኮ፣ ሌላ
Bible ላይ ራሱ የሰው ልጅ የሚገልጸው ማን ነው?
ጥናት ውስጥ የማይከት ነገር ነው።
አንድ አዳምጠኝ፣ አዳምጠኝ። Bible ላይ ራሱን የሰው ልጅ ያለ የሚገልጸው ማን ነው?
አይ፣ የሰው ልጅ ለምሳሌ የሰው ልጅ የሚለውን ለመላእክት ተጠቅመዋል። ለሰይጣን ራሱ የሰው ልጅ ተብሏል። ብዙ ነገር የሰው ልጅ የተባለ
የሰው ልጅ የተባለው እዚህ ጋር ማን ነው? የሰው ልጅ የተባለው እዚህ ጋር ማን ነው?
እኛ ነን አልኩ እኮ ቅዱሳን።
እኛ። ስለዚህ እናንተ ናችሁ ልቀጥል። እሺ፣ በእናንተ ናችሁ ልቀጥል፣ ችግር የለውም። የሚመስል ከሰማይ
አይደለም ልቀጥል ሳይሆን ክፍሉ ራሱ ስለሚያወራ ሁሉንም አንብበው።
አንዴ አንዴ። እሺ፣ እንደዛ ከሆነ የሰው ልጅ የሚመስል ይላል። እናንተ የሰው ልጅ አይደላችሁም? ሰው መሳይ ናችሁ። ሰው መሳይ ናችሁ ማለት ነው።
ኢምራን አሁን ምንድን ነው እውነቱን ለማወቅ ከሆነ ምንድን ነው?
አይ እዚህ ጋር ምንድን መሰለኝ የሰው ልጅ አንዴ አንዴ ይኸውም አንዴ የሰው ልጅ የሚመስል ነው የሚለው። እናንተ የሰው ልጅ አይደላችሁም? ሰው መሳይ ናችሁ።
እሺ።
መልስልኝ።
አንብቦ። እሺ አሁን እሺ ዳንኤል 7ን መጽሐፍ ቅዱስን ክፈትልኝና ለማወቅ አይደል እውነትን ለማወቅ ከሆነ
ጥያቄ መልስልኝ ወገናችን፣ ጥያቄ መልስልኝ። እዚህ ጋር የሰው ልጅ የሚመስል መጣ ይላል።
እሺ ልመልስልህ።
እዚህ ጋር እኛ ነን ብለህ እናንተ ከሆናችሁ ማለት ሰው አይደላችሁም? እናንተ ሰው አይደላችሁም?
እኮ ሰው ነን እኛ ቅዱሳን ወደ በጉ ወደ ክርስቶስ ፊት
ሰው የሚመስል ነው የሚለው፣ ሰው የሚመስል ነው የሚለው ወገናችን፣ ሰው የሚመስል ነው የሚለው፣ ሰው የሚመስል ሰው አይደላችሁም?
ስለዚህ
እናንተ ሰው መሳይ ናችሁ እ ፈን
አይ ማለቴ ምን እስቲ ግልጽ አድርገውን ምን ለማለት ፈልገህ ነው እንደዚህ የምትለው?
ግልጽ ላድርግልህ። ምሳሌ ግልጽ ላድርግልህ፣ አዳምጠኝ። ምሳሌ ይሄ እስክሪብቶ orange ይመስላል ብዬ ብናገር orange አይደለም፣ ግን orange ን ይመስላል ማለት ግን orange ትክክለኛ orange አይደለም ማለት ነው። ግን orange ን ይመስላል ማለት ነው። ግን orange አይደለም እሱ ግን ይመስላል። ወደ ሀሳቡ ወደ እሱ ይቀርባል ማለት ነው። እዚህ ጋር ምን የሚል ነገር አለ? ሰውን የሚመስል፣ ቆይ አንድ አዳምጠኝ። ሰውን የሚመስል ይላል። ስለዚህ እናንተ ሰው አይደላችሁ፣ ሰው መሳይ ናችሁ ማለት ነው። እናንተ እዚህ ጋር ሰው የተባለው እኛ ቆይ አንዴ አዳምጠኝ፣ አዳምጠኝ እሺ፣ አንዴ ቆይ አንዴ አዳምጠኝ brother።
አይደማ አሁን ምንድን ነው?
ምንድን ነው ከዛ ታወራለህ። እሺ፣ እድል ሰጥህ ሰዓት ለመቆጠብ ያክል ነው። አንተ ምንድን ነው ያልከኝ እዚህ ጋር ሰው የተባለው እኛ ነን አልከኝ። ሰው የተባላችሁት እናንተ ከሆናችሁ እዚህ ጋር ሰው የሚመስል የሚል አለ። ሰው የሚመስል፣ ሰው የሚመስል አለ። ስለዚህ እናንተ ሰው መሳይ ናችሁ፣ ሰው አይደላችሁም። ሰው መሳይ ናችሁ ማለት ነው። እናንተ ግን ሰው አይደላችሁም። ሰውን ግን ትመስላላችሁ ማለት ነው። እንደዛ ነው። መልስልኝ።
እሺ ጥያቄ ነው።
ጥያቄ ነው። አዎ።
እሺ አሁን እዚህ ጋር የሰውን ልጅ የሚመስል እንጂ ሰው ሰው አይደለም አይልም እኮ። አሁን እዚህ ጋር ኔትወርክ ቀይ ያበራል፣ ግን ቢሆንም የሰውን ልጅ የሚመስል እንጂ ሰው አይደለም አይልም። እዚህ ጋር የሰውን ልጅ የሚመስል ነው ያለው። አሁን ክርስቶስ ራሱ ብትል ክርስቶስ ሰው ነው። ቃል ስጋ እንደኛ አይነት ፍጡር ስጋ ሰው ባይሆንም ቃል ስጋ የሆነ ሰው ነው። አሁን አንተ በአንተ ትምህርትና በእነሱም ትምህርት እንኳን ብንል
ጥያቄያችን መሰለህ ጥያቄያችን መሰለህ፣ ቆይ አልገባህም ወገናችን። ጥያቄያችን መሰለህ ሰው የሚመስልና ሰው ይለያያል።
እሺ።
ሰው የሚመስል ነው የሚለው፣ ሰው የሚመስል ወረደ የሚለው፣ ሰው የሚመስል brother፣ ሰው የሚመስል ሰው ነህ አይደለህም አንተ?
ስለዚህ ስለዚህ ክርስቶስ ሰው ነኝ።
ቆይ አንዴ፣ ሰው ነህ አይደለህም አንተ? ሰው ከሆንክ አንተ እዚህ ጋር ደግሞ ሰው የሚመስል ነው የሚለው ሰው አይደለህ አንተ፣ ሰው መሳይ ነህ ማለት ነው። አንተ ሰው መሳይ ታውቃለህ?
እኮ ሰው መሳይ ነኝ እኮ፣ ሰው መሳይ ሰው ነኝ።
ታውቃለህ? ልንገርህ፣ ሰው መሳይ ይለያያል። ሰው መሳይ ስድብ ነው። እሺ፣ ሰው መሳይ ማለት ስድብ ነው ራሱ። ሰው መሳይ ሸካኮች ዘፈን አለ። እንዳትስቁብኝ ግን አንድ ዘፈን
አይ አይ።
ላሰማ፣ ቆይ አንዴ ግን እንዳትስቁብኝ። እኔም ሰምቼው ነው።
ራሱ ይፍታውና ራሱ ራሱ እንዲፈታ ሙሉን እናንብበው።
ላሰማ፣ ቆይ አንዴ። እናነባዋለን፣ ችግር የለውም። ግን መጀመሪያ ሰው መሳይ የሚለው ነገር ላሳይክ። ወላሂ በእንትን ራሱ አለ፣ በሙዚቃ ራሱ ሰምቼዋለሁኝ። ሰው መሳይ፣ አዎ፣ ሰው መሳይ ይሄ ነው ስማ፣ ያው
ሰው መሳይ ሸካኮች።
አየህ አይደለ? ምንድን ነው ሰው መሳይ ሸካኮች ላይ አየህ አይደለ? የራሱ ስድብ ነው ወገናችን። ሙዚቃ ራሱ አለው፣ ቲክቶክ ላይ ሰምቼዋለሁ። ይኸው ትክክለኛ አየህ አይደለ?
Please እምሮ እባክህ።
ስለዚህ አንድ ላስረዳ የፈለኩት ነገር ምን መሰለህ? ላስረዳ የፈለኩት ነገር ምንድን ነው?
አሁን ምንድን ነው? አይ
ሰው መሳይ ነው፣ ሰው ይለያያል ነው። ይሄን የፈለኩት brother። እሺ፣ እና ተረዳኝ። እዚህ ጋር ሰው ይመስል ነው የሚለው ገባህ?
እሺ፣ አሁን ዋና point ኣችን ምንድን ነው? እዚህ ጋር በዘመናት የሸመገለው የተባለው ማን ነው የሚል ጥያቄ ነው።
እሺ፣ እንቀጥል።
ስለዚህ ራሱ እንዲፈታ።
ይሄን ልተወውና ልቀጥል። ይሄን ልተወው በቃ፣ ይሄን ልተወው በቃ፣ ይሄን ልተወውና ልቀጥል። እሺ፣ እንደዚህ ይላል። ቀጥሎ ተመልከት፣ ቀጥሎ እንደዚህ ይላል። ከሰማይ ደመና ጋር መጣ ይላል። ማን ነው የመጣው? አንድ አካል ነው፣ አንድ ቅዋሜ ነው መጡ አይደለም፣ መጣ ነው። ማን ነው የመጣው?
እኛ ነን አልኩ እኮ፣ ቅዱሳኖቹ ነን።
መጡ መጣ ነው የሚለው።
ምክንያት አሁን
መጣ መጣ ስንት አካል ነው የሚጠቁመው መጣ የሚለው ቃል?
አዎ። መጣ እኮ እኛም
አዎ። ስንት ነው የሚተክለው? ስንት አካል ነው የሚወክለው? ቆይ አንዴ፣ singular እና plural ታውቃለህ?
እሺ እኔን
Singular እና plural። ቆይ አንዴ፣ singular እና plural ታውቃለህ? ታውቃለህ?
እሱ እኮ ችግር የለውም። ምንድነው singular ማለት ነጠላ ማለት ነው።
ታውቃለህ? እሺ፣ እዚህ ጋር መጣ የሚለው ቃል singular ነው plural ነው? መጣ የሚለው ቃል
የተቀመጠው በ singular ነው።
ታዲያ singular ከሆነ እኮ ብዙ አካላትን አያመለክትም። Singular አንድ አካል ነው የሚያመላክተው፣ ብዙ አካል አያመላክትም። ስለዚህ ዋሽተሃል ማለት ነው።
ችግር የለውም አልኩ እኮ። እሺ ቀጥል። እሺ እያነበብክ ቀጥል።
ስለዚህ መልስልኝ፣ የሚመጣው ማን ነው?
እሺ አሁን ምንድን ነው በዋናነት ለእኔም ጊዜ ስጠኝ፣ አንድ ደቂቃም ቢሆን ስጠኝ። እዚህ ጋር የተገለጸው በዘመናት
አሁን እንዴ መሰለህ፣ ቆይ አንዴ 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 አንዴ፣ እንዴ መሰለህ፣ አሁን እየተወያየን ያለው አሁን ጠያቂ እኔ ነኝ፣ የምጠይቀው እኔ ነኝ። ከዛ ትጠይቀኛለህ ደግሞ አንተ። እሺ፣ እድል ደግሞ ይኖርሃል አንተ፣ በኋላ እድል አለህ አንተ። ግን አሁን ተረኛ እኔ ነኝ፣ የምጠይቀው እኔ ብቻ ነኝ። አሁን ገባህ? ከዛ ደግሞ ትጠይቀኛለህ። እሺ፣ አንተ ተባረክ። በዛ መንገድ ነው የምንቀጥለው። እሺ፣ ስለዚህ አሁን የሚመጣው ማን መልስልኝ። አንድ አካል ነው። ማን ነው የሚመጣው?
No፣ አሁን ይሄ ክፍል የሚመጣ የሚለው ወደ ምድር የሚመጣ ሳይሆን እኛ በዘመናት ወደ ሸመገለው የምንቀርበው ነው እዚህ ጋር የሚገልጸው።
አንድ አካል ነው። አንድ አካል ነው። መጡ አይልም። መጣ ነው መጣ መጣ ማለት እኮ አንድ አካል ነው የሚጠቁመው።
አንድ አካል ነው አይልማ። ያው
መጣ የሚለው ቃል ስንት አካል ነው የሚወክለው?
በላይ ምንድን ነው የሚለው? እሺ ምኑ እስቲ ምንድን ነው
መጣ የሚለው ቃል ስንት አካል ነው የሚወክለው? ይሄ ብቻ ነው። መጣ የሚለው ቃል ስንት አካል ነው የሚወክለው?
የሰውን ልጅ ይኸው
እሺ ቀጥል በቃ።
እሺ አሁን ምንድን ነው እዛ ጋ የሚለው? በሌሊት ራእይ አየው። በዋናነት ማስተዋል አለብን። ይህ ምንድን ነው? ራእይ ነው። እነሆም የሰው ልጅ የሚመስል ከሰማይ ዳመናት ጋር መጣ ይላል። የሰው ልጅ የሚመስል ከሰማይ ዳመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ ይላል። ወደፊቱም አቀረቡት። ወደ ክርስቶስ ፊት የምንቀርበው እኛ ነን። ይህ ከየት አመጣው ያንን definition፣ ያንን meaning እንዴት አድርገህ ያንን ፈታው ካልክ ወደ ታች እያነበብክ በራሱ ጊዜ ራእዩን ይፈታል።
ጥያቄ ምንድን ነበር አንተ? ጥያቄ ምንድን ነበረ?
ይህ ራእይ ነው።
ጥያቄ ምንድን ነበረ?
መጣ የሚለውን ነው ያልክ የጠየቀኝ።
ማን ነው የመጣው? ማን ነው የመጣው? መልስልኝ።
እኛ ነን ብያለሁ።
አንድ አካል ነው የሚያሳየው።
ቅዱሳን
አንድ አካል ነው የሚያሳየው። መጣ singular ነው። መጣ singular ነው አይደለም?
አንድ አካል ነው አይልማ። መጣ singular ነው፣ ግን አንድ
Singular ማለት Singular ነው ማለት ምን ማለት ነው?
ነጠላ ማለት ነጠላ።
ነጠላ ሆኖ ብዜትን ያመላክታል።
Okay፣ አያመለክትም።
ከዘጋኸው እዚህ ጋር አያመለክትም። ካላመለከተ አንድ አካል የሚያመለክተው ማለት ነው።
ጠይቀኛ።
ማስረጃ አምጣ።
አይ።
መለስከው። Actually እኮ አንተ አሁን በቃ መለስከው።
እሺ፣ በቃ እንደዛ ጠይቀኝ።
ስለዚህ አሁን ምን ታደርጋለህ?
Thank you.
መጣ የሚለው ቃል ብዜት እንደሚያሳይ ማስረጃ አምጣ።
እሺ ቆይ። ስለዚህ ትንሽ ወደፊት እስቲ፣ አይታይም ብዙም።
ላቅርብልሽ።
አንደኛ ራእይ። አዎ፣ thank you.
እሺ።
ይኸው 13 ላይ በሌሊት ራእይ አየው። ይህ ራእይ ነው ብዬ አለው። ፊት ለፊት የሚያይ ነገር ሳይሆን ራእይ ነው። እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ። ወዴት ነው የመጣው? በዘመናት ወደ ሸመገለ ነው የመጣው። በዘመናት የሸመገለው እኛ አይደለንም፣ ወይም በዘመናት የሸመገልነው እኛ አይደለም። በዘመናት ወደ ሸመገለው ማመጣ የሰው ልጅ መጣ፣ ወደፊቱም አቀረቡት ይላል።
ጥያቄ ምንድን ነበረ?
ከዛ አንብበው፣ ወደ ታች አንብበው እስቲ።
ጥያቄ ምንድን ነበረ? እኔ
ብዙም ስለማይታይ ልፍታለህ።
የጠየኩህ ጥያቄ ምንድን ነው? መጀመሪያ
ልፍታለህ ያልኩ እኮ አሁን ይህንን ክፍል በራሱ ጊዜ ታች ይህንን ራእይ
ጥያቄ ምንድን ነው? የጠየኩህ ጥያቄ ምንድን ነው? መጀመሪያ
ኔትወርክ ነው ወይስ ይሰማል?
ድምፅ አይሰማችሁም? ድምፅ አይሰማም?
ኢምሮ ድምፅህ ይሰማል። ኢምራን አውፍ በለኝና ቤተሰብ ሙሉ ለአንተ ተጨንቀናል፣ ደክሞሃል። እነሱ ከልጅነታቸው ጀምሮ የተጫነባቸውን እንጂ እውነቱን አይቀበሉም እና ሌላ ጊዜ ቀጠረውና ሌላ ጊዜ ብታስተምረው አውፍ በለን፣ ደክሞሃል፣ እኛ እንፈልግሃለን።
ችግር የለውም።
ለዛ ጀማዓ ሙሉ ከታች እያየ ነው comment።
አይ ትክክል ነህ። እኔም በጣም actually በጣም ደክሞኛል፣ ግን ቢሆን እንጨርስና ኢንሻአላህ እንወጣለን። ችግር የለውም። 5 ደቂቃ ከዛ እናጠቃለዋለን። እሺ ጀዛከላህ ሀቢቢ። አይ ማረፍም እናንተም ማረፍ አለባችሁ። አፉ በሉኝ አቆየኋችሁ። ተኙ። እሺ እንቅልፍ የመጣችሁ ካላችሁ ተኙ። እሺ ወገናችን ተመለስ።
እሺ አሁን ምንድን ነው ለነሱም የተጫነባቸውን ብለዋል።
የጠየኩህ ጥያቄ ምንድን ነበረ?
ችግር የለውም።
የጠየኩህ ጥያቄ ምንድን ነው?
ቃላቴን መጠቀም በነፃነት መጠቀም ትችላለህ። አሁን እምሮ ምን እናድርግ መሰለህ?
አንዴ ጥያቄ ምንድን ነው? አንድ ጥያቄ ነው።
መጀመሪያ ሁሉንም አንብበው።
ኧረ አሉ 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 please please ጥያቄ ምንድን ነው?
አይ ሁሉንም አንብበውና ከዛ እናወራለን።
ጥያቄ ምንድን ነው? የጠየኩህ ጥያቄ ምንድን ነው?
No ትፈታልኛለህ ብለህ እየፈታሁክ ነበር እኮ።
ጥያቄ ምንድን ነው? ቆይ አንድ አዳምጠኝ። አሁን እኮ ጥያቄ እየመለስኩት ግን መጀመሪያ የጠየኩህ ጥያቄ ምንድን ነው? ንገረኝ። እሱን ጥያቄ ምንድን ነው?
መጀመሪያ መጣ ተብሎ እኮ መጣ የሚለውን ቃል plurality ን እንዴት እንደሚጠቀም ማስረጃ ስጠኝ የሚል ነገር ነው የተናገርከኝ።
ጥያቄው እንደዛ ነው፣ ግን በደንብ አላብራራህም። ደግሜ ልጠይቅህ። Singular ሆኖ plural ን እንደሚያመለክት ማስረጃ አምጣ። አንተ እያልክ ያለው singular ሆኖ plural ን ያመለክታል ነው። ቃሉ single ነው፣ singular ነው፣ ግን ደግሞ ብዜትን ያመለክታል እያልክ ያለው። ስለዚህ ማስረጃ አምጣ። አንድ ቃል ነጠላ ቅዋሜ ሆኖ ብዜት እንደሚያሳይ ከመጽሐፍ ቅዱስ ወይም ደግሞ ከቋንቋ grammar ማስረጃ አምጣ። ጥያቄ ይሄ ነው።
እሺ በቃ ስለዚህ ሌላ ጊዜ ሌላ ክፍል አንሄድም። በራሱ ይፈታል። እዚህ እሺ፣ ታች አንብቦ እሺ፣ 13 ነው ያነበብ ነው። 13 ከ14 ጀምራ አንብቦ ሁሉንም ክፈት ብያለሁ።
እዛ ላይ ማስረጃ አለ። እዛ ላይ ማስረጃ አለ።
አዎ።
አንብቡ። በቃ ላንብቦ።
በቂ ማስረጃ
እንደዚህ ላንብብ። እንደዚህ ወገኖችና አሕዛብ በልዩ በልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ፣ ይገዙለት አንድ አካል ነው። ግዛትና ክብር መንግስትም ተሰጠው አለ። ማለት የተሰጠው እናንተ ናችሁ አይደል?
በትክክል።
ተሰጠው እያለ እሺ እንቀጥል። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው አለ። የማን መንግስት ነው የማይጠፋው?
አንብቦ አልኩ እኮ።
የማን መንግስት ነው የማይጠፋው?
አንብቦ አልኩ።
ጥያቄ የማን መንግስት ነው የማይጠፋው? ለምን መመለስ ከበደ?
መጀመሪያ 13ን እንፍታውና አሁን 13ን ስለሚፈታ በራሱ
አሁን የጠየኩህን ጥያቄ ለምን መመለስ ከበደ? መንግስቱ የማን መንግስት ነው?
እመልስልሃለሁ።
መንግስቱ የማን መንግስት ነው?
እመልስልሃለሁ። ነገር ግን የመጀመሪያ 13 እንዳይዋጥ።
መልስልኝ። አንዴ መንግስቱ የማን መንግስት ነው? Please.
እምሮ አሁን ምንድን ነው ተጨማሪ ጥያቄ ካለ መጠየቅ ትችላለህ።
ኧረ please መልስልኝ በአላህ። ለምን መመለስ ከበደ? ቆይ አንዴ እባክህን፣ አሁን ለምንድን ነው መመለስ የከበደ? አሁን ተረኛ እኮ የምጠይቅ እኮ መልስልኝ። መንግስቱ የማን መንግስት ነው?
እመልስልሃለሁ እኮ።
ስለዚህ መልስልኝ፣ መልስልኝ።
እመልስልሃለሁ ካልኩ በኋላ ሌላ ተጨማሪ ቃል አልናገርም።
ምንም ወሬ አያስፈልግም።
መጀመሪያ 13ን እንፍታው።
አይደለም አይደለም። ቆይ አሁን የጠየኩህን ጥያቄ መልስ። መንግስቱ የማን መንግስት ነው? አያችሁ፣ እዚህ ጋር ከመለሰው ይዘጋል፣ ከመለሰው ውይይቱ ያልቃል። ለዛ ነው መልስልኝ። መንግስቱ የማን መንግስት ነው?
እምሩ አሁን እሺ በቃ አሁን እንደዚህ እሺ ጊዜ ስጠኝ።
መንግስቱ የማን መንግስት ነው? መንግስቱ የማን መንግስት ነው?
እሺ ጊዜ ስጠኝ።
መልስ፣ መልስ፣ ያው መልስ።
ጊዜ ስጠኝ።
አሁን ቅድም እንዳልኳችሁ፣ እሺ thank you፣ ቅድም እንዳልኳችሁ ዮሐንስ፣ sorry፣ ዳንኤል 7:13 ላይ የተጻፈውን መልሱን ካገኛችሁ በዘመናት የሸመገለው የሚለው ማን ነው እና ወደ ዘመናት ወደ ሸመገለው አቀረቡት የተባለው አካል ማን ነው የሚለውን ለማየት በራሱ ራእዩን በራሱ ዳንኤል 7 እስከ መጨረሻው ብታነቡ በራሱ ጊዜ ፈቶ ያስቀምጣል።
ስለሱ አልጠየቅኩም brother። አሁን እያደረክ ያለውን መሰለህ አሁን የሰልፍ fallacy ነው። አታድክመኝ፣ ደክሞኛል። አሁን ጠያቂ እኔ ነኝ፣ የምጠይቀው እኔ ብቻ ነኝ አይደለ? ስለዚህ መልስልኝ። ጥያቄ ምንድን ነው? መንግስቱ የማን መንግስት ነው? መልስልኝ። አንዴ ንገረኝ። እዚህ ጋር መንግስቱ የማን መንግስት ነው?
እሺ መጀመሪያ ያንን እመልስልሃለሁ አልኩ እኮ። ምንድን ነው ተጨማሪ ቃል አልናገርም።
መልስልኝ። አሁን አሁን ነው።
መጀመሪያ ግን
ለምን መመለስ ከበደ ወገናችን?
እምሩ ለማወቅ ከሆነ 13ን እንጨርስና ወደዛ እንሄዳለን።
ጥያቄ መልስልኝ። መንግስቱ የማን መንግስት ነው? ምን ነው ግን ገብቶታል። ለምን ከመለሰው ውይይቱ ያልቃል። መንግስቱ የኢየሱስ መንግስት ነው። ብዙ አዲስ ኪዳን ላይ አለ። መንግስቱ ለአባቶች ሰጠን እያለ ይናገር። መንግስቱ የኢየሱስ መንግስት ነው። ብዙ ጥቅሶች አዲስ ኪዳን አዘጋጅቻቸዋለሁ። እዚህ ጋር አሉ ያቸው። እነዚህ በሙሉ ማስረጃ ናቸው።
እሱን እኮ እምራን አሁን
አሁን መልስልኝ።
ይህንን ክፍል በራሱ ይፈታል። በራሱ አሁን እኮ እናንተ ወይም
ጥያቄ ምንድን ነው? ጥያቄ ምንድን ነው? የጠየኩት ጥያቄ ምንድን ነው? Please እባክህን brother፣ እባክህን ብያለሁ። ጥያቄ ምንድን ነው የጠየኩት?
እሺ ልመልስልህ።
ጥያቄ ምንድን ነው? ገና ጥያቄው ምንድን ነው?
ተማሪ ነኝ። ከዛሬ 5 ዓመት በፊት ብትነግረኝ ያንን ጥያቄ አልረሳም። እሺ።
ጥያቄ ምንድን ነው? እሺ አሁን ንገረኝ።
እሺ፣ እዚህ ጋር የጠየከኝ ጥያቄ ምንድን ነው? መንግስቱ የማን መንግስት ነው የሚል ጥያቄ ነው የጠየከኝ።
መልስልኝ።
እመልስልሃለሁ። መጀመሪያ ግን 13 ላይ የጠየቅከውን እንመልስ።
አይ መጀመሪያ ይሄ አዳምጠኝ አንዴ። አሁን የምመልሰው የኔ ምርጫ ነው። ቆይ አንዴ። አሁን የምትመልሰው የኔ ምርጫ ነው አይደለ brother? አሁን የፈለጉ ሚስተር ኢምራን የምፈለገ ሚስተር ኢምራን አሁን የፈለገው ይሄን እንድትመልስለት ነው። ጥያቄውን ደግሜ እጠይቅሃለሁ። መንግስቱ የማን መንግስት ነው? መልስልኝ። አሁን የመጨረሻ
እንደዛ ከሆነ እንደዚህ ላድርግ። እሺ የመጨረሻ እድል ከሆነልኝ በራሱ ክፍሉ በራሱ ታች ላይ በራሱ ራእዩን ስለሚፈታ
መንግስቱ የማን መንግስት ነው? መንግስቱ የማን መንግስት ነው? Please አንብበህ መልስልኝ። ማንበብ መልስ አንተ ስላነበብከው ንገረኝ ሀሳቡን። መንግስቱ የማን መንግስት ነው?
እሺ አምራን ልመልስልህ እኮ።
መልስልኝ። ተባረክ። ቀጥል።
እድል ስጠኝ እባክህ፣ እባክህ እድል ስጠኝ።
መልስልኝ። መልስ።
እሺ ክፍሉ እኔ ሳልሆን በራሱ ፈቶ ስላስቀመጠው እስከ ታች ድረስ እናንብበው ብያለሁ። መልሱን ከፈለግ ይህንን ክፍል
አንተ ስላነበብከው፣ አንተ ሙሉ ስላነበብከው ወገና ሙሉ አንብበሃል አይደል? አንተ ወገናችን አንብበሃል አይደለ? ሙሉ አንብበሃል አላነበብከውም? ሙሉ
እሺ። ስለዚህ እናንብበው እስከ ታች ድረስ።
አንተ አንብበሃል አላነበብከውም? ሙሉ አንብበሃል አላነበብከውም? ሙሉውን
እኮ እኔ ማንበቤ አንተ እንዳነበብክ አያሳይም።
አንብበሃል? አንተ አንብበሃል? አንብበሃል?
አንብቤዋለሁ።
በቃ አንተ ስላነበብከው ወገናችን ቆይ አንዴ
ሳላነብ እኮ አይደለም፣ ሰምቼ አይደለም እኮ፣ ሰምቼ እኮ አይደለም እስከታች ድረስ።
አንዴ አዳምጠኝ። አንተ ስላነበብከው መልስልኝ። አንተ አንብበሃል። ስለዚህ መልስልኝ። እኔ ማንበብ አልፈለግኩም፣ ሀሳቡን ማወቅ ፈለግኩት። ደግሜ እጠይቅሃለሁ። መንግስቱ የማን መንግስት ነው? አንተ ስላነበብከው መልስልኝ። መንግስቱ የማን መንግስት ነው?
እሺ አንድ ሰው እስኪ ኢምራን I think ለማንበብ ፈቃድ
እናመሰግናለን። አያችኋ ዘጋን እዚህ ጋር። ለምን ዘጋ መሰላችሁ? እዚህ ጋር ከመለሰው ወላሂ አቃቢ ገብቶታል። ለምን ይሄ መንግስት የኢየሱስ መንግስት ነው። መንግስት የኢየሱስ መንግስት ለዛ ነው ይሄ ስለገባ ነው። እናመሰግናለን። ዋናው ግን እኛ እውነቱን እንዲያውቅ ነው። እውነቱ ከገባ ምንም በቃ መከራከር ጥቅም አይኖረውም። መንግስቱ እዚህ ጋር የተባለው የኢየሱስ መንግስት ነው። ይመጣ የተባለው አብ ነው። የዘመናት የሸመገለው የሚመጣው አብ ነው። ላሳየህ ቁጥር 27 ምንድን ነው? በዘመናት የሸመገለው ይመጣል። በዘመናት የሸመገለው ማን ነው ከተባለ አብ ነው። ብዙ ማስረጃዎች ተመልከት። ምሳሌ መጽሐፍ ቅዱስ አዲሱ መደበኛ ትርጉም፣ አዲሱ መደበኛ ተመልከቱ። ምንድን ነው የሚለው? ምንድን ነው የሚለው? የሰው ልጅ የሚመስል መሲሁ ለመጀመሪያ ጊዜ የሰው ልጅ በመባል የተጠቀሰው በዚህ ስፍራ ነው አለ። ያው የመሲሁ ነው አለ። ማን ነው አለ? መሲሁ ነው። የሰው ልጅ የተባለው ማን ነው? የሰው ልጅ ነው። መሲሁ ነው የተባለው። የሰው ልጅ የተባለው መሲሁ ነው። ያው መሲሁ ተመልከቱ፣ መሲሁ ለመጀመሪያ ጊዜ የሰው ልጅ ተባለ። ይሄ ራሱ ማስረጃ አልጠቀሱትም፣ ያው ሰዓት ለመቆጠብ አልጠቀሱትም። ይሄ ግልጽ የሆነ ማስረጃ አዲሱ መደበኛ ትርጉም አዲሱ መጽሐፍ ቅዱስ። ስለዚህ የሰው ልጅ የተባለው ኢየሱስ ነው። ከፈለጋችሁ ኢሊኮትም አዲስ commentary መጥቀስ እችላለሁኝ። Anyway እዚህ ጋር ይበቃናል። وآخر دعوانا الحمد لله رب العالمين። هذا والله أعلم። إن أصبنا فمن الله وإن أخطأنا فمن أنفسنا ومن الشيطان። الله ورسوله بريئان منه።
በነበረን ቆይታ እናመሰግናለን። ኢንሻአላህ ሀሳብ ካለ ስጡ።
ሹክራን።